የመርሳትና ቶሎ
በትግራይ ክልል በተለያዩ አካባቢዎች
በክፉዎቻችን የመርሳትና ይሄ በጠላቶቻችን የመውደቅ ባህሪ የጠላውትን ስላስቸገረ ነው። ይሄ መነሻውን ይዘን መጥተን ከዚህ ተነስተን ከዛ ቀጥሎ ምን ተፈጠረ፣ ምን አደረግን፣ ምን ተብለን ነበር፣ ከተባለው ነገር ውስጥ ምን ተፈጸመ የሚለውን ለመጠየቅ እና እሱን መሰረት ያደረገ ትችትና መተቻቸት ላይ ባለመሄዳችን ዛሬም በጠላት ወጥመድ ውስጥ ሆነን ጠላቶች የሚሰሩትን ድራማ እየተከታተልን ያለንበት እውነት ነው ያለው። እንዳልኳችሁ እኛ ሀገር ያለው or አሁን አለችዋ ዓለም ላይ ሁሉም ነገር ድራማ ነው። ገጸ ባህሪ ላይ ያለን ሰው አንዳንድ ሰው በጣም አልጠሉትም። ለምሳሌ ጋጋን ወክሎ የሆነ ፊልም ነበረና ጋጋ ላይ የሰራ ገጸ ባህሪ የተሰጠው ገጸ ባህሪ or ደራሲው በሀሳቡ የሳለውን የሆነ ተውኔት ያ ሰው በመድረክ ላይ ሲያሳየን በጣም የጠላነው ሰው ነበር። አንድ ወንድማችን ጋጋ የሚባል ማለት ነው። እና እሱን ወንድማችንን የእሱ ባህሪ አይደለም፣ ነገር ግን እዛ ጋር ደራሲው የሰጠውን ገጸ ባህሪ በደንብ ተውናለሁ ሲል ያንን ሰው ለመምሰል የሰራው ነገር ስኬታማ ስለነበር በጣም ጠልተነው ነበር አለ። እንደዛ ነው ድራማው። በቃ ድራማ ከተባለ የሆኑ ሰዎች የሚኖሩትን ህይወት የሆነ ከኋላ የማናየው ደራሲ አለ። ከሱ ቀጥሎ ያ ተውኔት ደራሲው እንደደረሰውና ያንን በሚመስል መልኩ ሰዎች በቀላሉ እውነታውንና ውሸቱን ለመለየት በሚቸገሩበት ሁናቴ ነገሩ እንዳለ እንዲወስዱት በሚያደርግ መልኩ እንዲተወን፣ እንዲታይ፣ ለመድረክ እንዲበቃ የሚያደርግ ዳይሬክተር የሚባል አለ። Direct የሚያደርገው ያ ተውኔቱን በቦታው በቦታው ነፍስ እየሰጠው የደራሲውን እሳቤ ወደ ፍሬ የሚቀይር ካሜራማን አለ። ሌላ ሌላ ደግሞ ጌጣጌጦች አሉ። ወደዛ ነገር ለመውሰድ የሚደረግ ዓለምን በደንብ እንድታዩ ልክ ያሁኑ ከተነጋገርን በቂ ነው። ነገ ተነገ ወዲያ ደግሞ ስለዚህ ማውራት የለብንም ነበር። ዓለም ላይ ያለው ድራማ ነው። አንዱ የሆነ ጦርነት ያውጃል፣ አንዱ ለዛ ነገር ውጊያ የሚፈጥር ይሆናል፣ አንዱ መሳሪያ የሚሸጥ ይሆናል፣ አንዱ የሚቃወም ይሆናል፣ አንዱ ከሳሽ፣ አንዱ ፈራጅ፣ አንዱ ሰላም አስከባሪ፣ አንዱ እርዳታ ሰጪ፣ አንዱ እንደዚህ እየተባለ የሚከድበት የዓለም ሁነት ነው። ቪዲዮዎችን ወደኋላ ሄዳችሁ ማየት ትችላላችሁ። የተወሰኑ የመጀመሪያ አካባቢ ያሉት አንዳንድ በተለይ ከ1000 በታች እይታ ያላቸውን member ብቻ ለሆኑት እያደረኳቸው ነበር፣ እያጠፏቸው ነበር እና እሱ ላይ የምታዩት ከሆነ አምና አውርተን ነበር። አምና ያወራነውን ደግመን እናወራለንና እዚህ ነፃ ያልወጡ ነፃ አውጪዎች በጠቅላላው እስከ ዛሬም ድረስ ያሉ የተለያዩ ሀገራትን በሙሉ የሚነካ ነፃ ሳይወጡ ሀሳቡንም ከሰው ተቀብለው ለዛ ነገር ያስፈልጋል የሚባለውን መሳሪያ፣ ድጋፍ ምናምን ምናምን ሁሉ ከሰው ታሳቢ በማድረግ ለጦርነት የሚሄዱ፣ ለጦርነት የሚነሳሱ፣ ሁሉን ነገር በሉ እየተባሉ አቋም የለሾች አዲስ አበባ ሲመጡ ተስማምተው መቀሌ ሲደርሱ ሀሳባቸው የሚጠፋባቸው አካኪ ዘራፍ ከሌኔ ከሌኔ እየተባሉ ለጥፋት ሲሰባሰበው ሁሉ ለሰላም ሲጠሩ ይዘውት የሚቀርቡት የጠፋባቸው በየቦታው ላይ ያሉ የሽብር ቡድኖች በግልጽ ምንም ነገራቸው እንኳን በግልጽ እቃ የሆኑ ራሳቸውን እንኳን ነፃ ማውጣት ያልቻሉ በሁሉም ነገር ላይ ራሳቸውን ለጥፋት እና መጠፋፋት ወጥንጨት አድርገው ቢገሉም ቢሞቱም ከጀርባ ለማናያቸው በስውር ላዘሏቸው ጠላቶች ብቻ የሚውልበትን ነገር ለመጠቆም ነው የፈለገው። እነማንን? እስከ ዛሬ ድረስ ያሉ የኢትዮጵያ ተፎካካሪ ተቃዋሚ በሏቸው ብቻ ፓርቲ ምናምን እያሉ መፈክራቸውን እንደዚህ የሚሉት በሆነ ብሔር ላይ የምን ኮሚቴ የምን ኮሚቴ እየተባሉ የሚሰሩ ሰዎችን ሁሉ እንድትወስዱልኝ። ስለዚህ አካኪ ዘራፍ የሚሉ ነፃ አውጭ ነኝ እያሉ ሳይጠሩ አቤት እያሉ የሚመጡ ራሳቸውን በባርነት አከራይተው ሀገርንም ሕዝብንም ዘላለማዊ ሕይወታችንን በሙሉ እነሱን ለገዟቸው ሰዎች አሳልፈው ለመሸጥ የሚመጡ ናቸው። ጠቅላላ ነገራቸው በሀሳብ ነፃ አይደሉም፣ ሰው ጭኗቸው ነው። በኢኮኖሚ ነፃ አይደሉም፣ ከሌላ እየተደገፉ ነው። በሀገር ይችን ሀገር ለማፍረስ እዛ ሀገር ሌላ ቃል ተገብቶላቸው ነው። በየትኛውም ቦታ ላይ ይህንን ቲፎዞ ሁሉ መሰረት ያደረገ ነገር እንዲታዩና ጠቅላይ ሚኒስትር ዶክተር አብይ ሲመጡ ምን ብለው ነበር? በዚህ መልኩ አንድ ጠቅላይ ሚኒስትር ማመልከቻ አስገብቶ ስልጣኔን ለቃለሁ የሚልበት መድረክ ኢትዮጵያ ውስጥ ተጀመረ ሲባል አልተመቸንም። ግን የዛን ቀን ነው ሰይጣኑን የገፈፉት። እዛ ፓርላማ ውስጥ ያለውን የኢትዮጵያን እድገት የሚያቆረቁዝና እርስ በርሱ እያባላ እንትን ይል የነበረውን አጋንንት አናቱን የበሱት የዛን ቀን ነው። ጠቅላይ ሚኒስትሩ ከዛ መጡ፣ ሄዱ፣ ሸለምን አሉ። እንደዚህ ለማግባባት ተሞከረ፣ ብዙ ነገር መጣ። ግን አንገቴ ይቀላታል እንጂ አይሆንም የሚል ከልጅነት ጀምሮ የያዙትን ነገር ወደፊት ለማምጣት ተሞከረ። እኔ ህወሓት ዛሬ ራሱን በዓሉን ባያከብር ቀብሩን ትንሽ ትልቁ አይረዳውም ነበር። ህወሓት መጥፎ መሆኑን ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን የሚል ንግግር ባይናገር ኖሮ ትንሽ ትልቁ አይረዳውም ነበር። ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ብሎ ሲናገር ህወሓት የኢትዮጵያ ጠላት ነው፣ ህወሓት እንደዛ አይነት ነው፣ ህወሓት ባንዳ ነው፣ ለኢትዮጵያ ጠላቶች ፈረስ ሆኖ የሚጋለብ ነው፣ ዋና ጉዳይ አስፈጻሚ seniority ነው፣ ኢትዮጵያ ውስጥ ያሉ ነገሮችን በሙሉ ለኢትዮጵያ መጥፋትና መጠፋፋት ፊታውራሪ ሆኖ የመጣ፣ በየትኛውም አግባብ ቢሆን መላላክን እንደ ክብር የሚቆጥር፣ መዝረፍን ነውር የተባሉ ነገሮችን ሁሉ በጀብደኝነት የሚፈክር የሚያስፈክር እንደዛ አይነት ፓርቲ ነው፣ እንደዛ አይነት ስብስቦች ያሉበት ቦታ ነው ተብሎ ሌሎች ቢናገሩ ሁሉ አይገባንም ነበር። ግን ራሱ ህወሓት ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን አለ። ያ በምንም ያህል ምን ያህል ገንዘብ እንደሚያስወጣ አስቡት። ምን ያህል ሚዲያ ብንል፣ ምን ያህል ነገር ብንል የኢትዮጵያ ህዝብ በዛ ክፉ ንግግር የነሱን መሰሪ አቋም በቀላሉ ላይረዳን ይችል ነበር። ፈጣሪ ይመስገን ተረዳን። እንዲረዱን ከራሳቸው አንደበት አናገረ። መጣ። አይሆንም ያሉት ጠቅላይ ሚኒስትሩ መጡ። ከዛም ያንን አንደመርም ብለው ራሳቸውን በራሳቸው መቃወም ጀመሩ። ራሳቸው አውጥተው ህገ መንግስታዊ ስርዓቱን ለመናድ እየተባለ ብዙ ሰዎች ታስረዋል። ብዙ ሰዎች የትኛው አንቀጽ፣ የትኛው ቁጥር፣ የትኛው ህግ እነሱም አያውቁትም። እዚህ ላይ emotionalized የሆንኩ እንደዛ እንደዛ ስናገር ሰው አያየውም ብለው እኔ ሰው እንዲድን ፈልጌ ነው። በነገራችን ላይ አለመናገር ሁሉ ይቻላል እንዳልኳችሁ እና በዛ ስሜት ሰዎች ወር እንደዚህ አልደረሳቸውም እንደዛ እንደዛ ቢባል ሰው በጎ ነገር ባለመውደዱ ነው የእነዚህ ሰዎች እድሜ ረዝሞ እንደገና አጀንዳ ሆኑ። ይገርማችኋል። ዛሬ በጣም ብዙ ጀግኖች አሉ እኮ። የብዙ ጀግና እህት ወንድሞቻችንን ታሪክ እያነሳን እነሱን እያበረታታን እየተቸን እንዳንሄድ እግር እየጎተቱ ዛሬ እኮ ሰፈር ውስጥ ነው እያወራን ያለን። ዩክሬን ተሸጠች። የዩክሬኑ መሪ አልተጠየቀም። የአውሮፓ ሁሉ ያ ሁሉ ጭብጨባ፣ ያ ሁሉ ነገር፣ ያ ሁሉ በለው በለው የሚባለውን ትራምፕ መጣና ና ፑቲን ና ና እዚህ በቃ ሳውዲ ሪያድ እንገናኝና እንስማማ። ዩክሬን ናት አንዴ ጠፍታለች። የሞቱት ሰዎች አልተተረኩም። የተፈናቀለው የደረሰው ጥፋት አልተነገረም። ግን ባይነገርስ እያየን አይደለም? አንማርም። ጦርነት ማስጀመር፣ ጦርነት ማባባስ፣ ጦርነት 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 እያለ የሚል ብዙ ነው። ተጠያቂው ማን ነው? እኛ ሀገር ላይ ላለው ሁሉ ያጨበጨበው ሰዎችን ያዙ፣ እባካችሁ ሰዎችን ያዟቸው፣ እነዛ ደግሞ ነገ ሊያጠፋፉ እንዳይመጡ እያልኩ አደራ የምለው አደራ፣ እነዚህ እስከዛሬ ድረስ ያጠፉን ሰዎች መልሰው ካጠፋፉን ችግሩ የኛ ነው እያልኩ አሁንም እደግመዋለሁ። ችግሩ የኛ ነው። እኔ እነ መሳይ ሰው ሆነው እነ ምናምን ምናምን እነ ጀዋር እነ ልደቱ የሆኑት ሰዎች ሰው ሆነው ጭራሽ እንደ ስጋት መታየታቸው ለመጠየቅ ላደረሱት ጥፋት ተጠያቂ ለማድረግ ብናነሳቸው ወይም ፍትሃዊ ነገር ለማምጣት እና እነዚህ ባለጌዎች የሰሩትን ነገር በተገቢው መልኩ በመሸከፍ ሌላ ባለጌ በሰፈራችን፣ በሀገራችን፣ በምድራችን እንዳይመጣ ለማድረግ ብንል ጥሩ ነበር። አክቲቪዝም የሚያስፈልገው ይሄ ስለሆነ ነው። በነገራችን ላይ አሁን እኔ ሙሉ በሙሉ ምንም አሁን ባለው ማህበራዊ ሚዲያ አሁን በሚነገረው አይነት መልኩ አይገጥምላችሁም። ብዙ ወንድሞቼ comment ታደርጉኛላችሁ፣ እንደዛ አድርገው እንደዛ አድርገው።
ምናልባት ገቢ ቢያመነጨው ምናምን ብዙ ነገር አስበን ነበር። ሌላ ተጨማሪ ፕሮግራሞች ለምሳሌ ማን ምን አለ የሚል እንደወረደ ሰዎች የዘገቡትን ማንበብ። ዜና ማለት ያ ነው። ሰዎች ይዘግቡታል ከየቦታው ላይ የተገኘውን ማን ምን አለ እንደወረደ፣ እከሌ የሚባል ሚዲያ እንዲህ ብሎ አውርቷል፣ እከሌ የሚባል እየተባለ የዘገቡትን ማውራት፣ ያ ማን ምን አለ የራሳቸው የሚዲያዎቹ በምንጭነት ስለሚጠቀሱ ማለት ነው። ሌሎች እንደዚህ የመጽሐፍት ገጾችን የሚዳስስ ነገር፣ ተሞክሮ ያላቸው ሰዎችን tour በማድረግ ደግሞ ሀገራችንን በማሳወቅና ምናምን ነገር ላይ ብዙ ነገር ይሰራል። ግን በቃ ታውቁታላችሁ። እኔ የገቢውን ሁኔታ ስለምታውቁት ማለት ነው። የገቢውን ሁኔታ ስለምታውቁት ገቢ ወጪ ወር እንደዛ እንደዛ ነገር ደግሞ ያው ስለሚታወቅ ነው የተው እንጂ ፕሮግራሙ ይሄ ሊሰለች ይችላል። መመከር ያለበትና አሸናፊ የምትሆኑበትን ምንም ነገር ብትሰሙ፣ ምንም ነገር ብታዩ፣ ምንም ነገር ቢገጥማችሁ ለዛ የሚበጀውን ማድረግ የምትችሉበትን የእናንተን ታላቅነት ነው እዚህ ጉባኤ ኢትዮጵያ ላይ ለመናገርና ለማሳወቅ touch ለማድረግ የምሞክረው። ምንም እዩ መፍትሄው በእጃችሁ እንዲሆን፣ ማንም ስለእናንተ ጉዳይ የሚናገርበት ምንም አይነት እድል እንዳያገኝ፣ እስከዛሬ የመጣንበት ነገር በሙሉ case ኡ ይሄ ነው የሚል ማስረዳት ነው። ነገሩን ለማብራራትና በትክክል ሰዎች ተገንዝበው ሌላ ሰውም የማንቃት ስራ ስላለባችሁ ማለት ነው። ስለዚህ ስድስት ሰው ሰባት ሰው ቢባል ስለሺ አይደለም የሚያፍረው። እውነቴን ነው የምነግርህ። 10,000 subscriber ካለው ከዛ ላይ like share ምናምን ምናምን በማድረግ ሰው የሚችለውን ጥረት አድርጎ አልሳካ ላይ የራሱ ጉዳይ። ሰው የሚችለውን ካደረገ ምንም ፈጣሪ ስላልፈቀደው ነው። ግን ከዛሬ ውሏችን ላይ ምን ይዘናል የሚለውን ነገር ሳንልና እውነት የተናገሩ ሰዎች እየወደቁ እከሌና እከሌ ተብሎ የሚቀልዱ ሰዎች or እንደዛ ከሆነ አይሆንም። ወደዛ መሄድ ስለማንፈልግ ነው። ያለ ማስተላለፍ ይሄዳል። ኢትዮጵያ እንትን ትላለች። እያደረኩት መስራት ያለብኝን እየሰራው ስለሆነ ብዙ መሄድ አያስፈልገኝም። ማንም ቢሆን ኢትዮጵያን የሚያሸንፍ ነገር የለም። ኢሳያስ ምናምን የምትሉት ጦርነት ምናምን የጦርነት ስጋት ለእኔ አይመጣም። ማንም አሁን የጦርነት ስጋት እንደዛ አለኝ ምናምን አይደለም። ምንም ነገር ቢሞከር ማንም ሰው ቢሆን የተኮሰውን ጥይት ራሱን እንዲመታ ማድረግ የምችልበት አለኝ። Because እናንተ እናት አባቶቻችሁን ጠይቁ የምለው ብዙ ሚስጥራዊ እናት አባቶች ያሉባት ምድር ናት ኢትዮጵያ። ለምን ማለት የሆነ ካወራው ስለሚያንስ ነው። Just ፍትሃዊ ነገሩ እንደዛ ይቀጥላል። ሀቅን የያዙ ሁሉ ያሸንፋሉ። ውሸት የያዙ ሁሉ ይጠፋሉ። ዶላር፣ ኒውክለር፣ ይሄ ዱንያዊ ዝም የምታዩት አይነት ስልጣኔ ለሰው ልጆች ምንም ነው። በቃ በፈጣሪ ዘንድ ሲታይ ኢምንት ነው። ምንም። እና የምናገረውን ስለማውቀው ነው። ሰዎች ቢያዩ ባያዩ ለምን እንደዚህ ላለው ብዬ የምለው፣ እኔ ጋር የምሟገተው ምን የምለው ጥሩ ሰዎች ካልሆኑ ወደ እኔ የመምጣት or አብረን የመገናኘት እድልም ስለማይኖር በዛ ስሜት ስለሆነ ነው። ሁሉ ነገር አውርተናል፣ ወደፊትም እናወራለን። ሰው ይዳን ነው ጥረታችን። በየትኛውም አግባብ ይሁን ክፉዎች ክፉ ሆነው ከዳኑ ይዳኑ፣ ያለዛም በሽታቸው ራሳቸውን ይዞ ይጥፋ ነው እንጂ ኢሳያስ አያሳስበኝም፣ ግብፅ አታሳስበኝም። ትራምፕን የመረጠችው ኢትዮጵያ ናት። ለምን እኔን ታዩኛላችሁ? እኔም በቃ የሆነ ኢምንት የሌለም በሉት። መልእክቱን ብቻ ከምታምኑት ጋር ከፈጣሪያችሁ ጋር በምታምኑት እምነት እሱን ማመስጠር እሱን መተንተን እንጂ ስለሽን ባታደንቁ መሪ ወዳጆን ባትሰሙት አይነት ነው። እና እስክንድር እንደዚህ እንደዚህ የሚባሉት ነገር ለእኔ በነገራችን ላይ በጣም ኢምንት ስለሚሆንብኝ እዛ ነው ታች የማልወደው። Nothing እነሱ እስካሁን ዜና ሆኖ መቀጠላቸው ብቻ ነው የሚያደኝ። እንደ social media ላይ እንዳለ assessment እንደሚሰራ ሰው ያው እንዳልኳችሁ ከፈጣሪ ጋር ስለሆነ የምነጋገረው ከእሱ ጋር የምጠይቀውን ጥያቄ የምጠይቀው መቼ ነው የሚያበቃው? ስንት ሰው ሲያልቅ ነው የምትፈርደው? መቼ ነው የፈጠርከውን ፍጥረትን የምትጠብቅ? መቼ ነው እንደዛ አይነት ነው እንጂ ይሄ አሁን ያለው እኮ የሚያሳስበው ነው አልነበረም። እኛ ደህና እንሁን፣ የምንሰራው ነገር በሙሉ ለፈጣሪ ክብር ተብሎ ይሁን። ስናወራ ስናይ ሁሉም የዘራውን ያጭዳል። ይኸው ትንሽ ትልቁ እያየ ነው። እና የዩክሬኑ መሪ አይኔን ባጠሩኝም ብሎ ሳውዲ ገብቷል። እስኪ ያስቡት። የዩክሬኑ ሰው የውሰዱትና ዩክሬንስ እንደ ሀገር ሩሲያ እናጠፋለን ብለው ያሉት ነው። No፣ ማሸነፍ ለፑቲን ተሰጥቷል።
ብዙ ሰው አለማስታወሱ ለእኔ በእውነት ደስ ነው የሚለኝ። Because በቃ አሁን የሚያወራውትን ነገር እንደዛ እንደዛ ራሱን ስለሚያጋልጠው ማለት ነው። እንደዛ ብለን ነበር። ስለሺ እንዳይመስላችሁ ሰዎች ምንም ናቸው። የሰው ጀግና የለም፣ የሰው አዋቂ የለም፣ የሰው ሀብታም የለም፣ የሰው አዳኝነት የለም። ሁሉም ነገር ከፈጣሪ ነው። እኔና እናንተ ሰበብ ነን። ሞባይላችሁ or የሆነ ቁስ ቢኖራችሁ እሱን ማለት ነው እናንተ ስትፈልጉ የምትሸጡ እንደዚህ እንደዚህ ለዛ ንብረት ነው እንጂ በሰዎች ልኬት አትዩት። ይሄ በሽታው ግን አለ። አሁንም ብዙ ነገሮች ብሔርን የሚመለከቱ ልክ ያንን በሽታው ጋር ያለ የተያዘ ነገር አለ። ህወሓት በራሱ ይሄን በዓል ባያከብረው በዛ ልክ ገምነው አይገለጥም ነበር። ቀድመን ብንተወው እጃችሁን ስጡ የምታድኑት ከተማ የለም ብሎን ነበር። እሱ አልገባናል እና ሄር ከዛስ እዚህ ደርሰን አሁንም ህወሓት ተመለሰና በዓል አከብራለሁ አለ። እዛ ስታዲየም ላይ ስንት ሰልፍ ተካሂዷል። እኔና እናንተን ለማጥፋት አዋጅ ታውጆበታል። አልተሳካም። እና ምን ለማለት ነው በዋናነት በዛ ልክ የመጣውን ህወሓት አናቱን ብላችሁ አሸንፋችሁ ስታበቁ ስለ ህወሓት አጀንዳ ሆኖ ስለ ኢሳያስ አጀንዳ ሆኖ በቃ አንድ ነው እኮ። ሸኔ ብትባሉ፣ ህወሓት ብትባሉ፣ ፋኖ ብትባሉ በተለይ ሶስቱ ክልል ላይ ስለተያያዘላቸው ነው ብያቸዋለሁ። የጉምዝ አማጺ ብለው እዛ ነበር። ጋነግ የሚባል ጋምቤላ ውስጥ ነበራቸው። በሶማሌ ክልል ላይ ነበረ፣ አፋር ውስጥ ነበራቸው። በሁሉም ቦታ ነበረ በሽታውን የተከሉት ወያኔዎችና አለቆቻቸው። ነገር ግን ፈጣሪ አልፈቀደም። ፈጣሪ ስላልፈቀደ በሽታው ያፈራው አንድ ዋናው ትግራይ ላይ፣ ሁለት አማራ ክልል እና ሶስተኛ ኦሮሚያ ክልል ላይ ነው የሆነው። ስለዚህ ነገር ሲፈጠር ሸኔ፣ ወያኔ፣ ፋኖ ምናምን የሚባለው የተለያየ የሚመስለው ሰው አለ። አይደለም፣ አንድ ነው። የአንድ ክንድ ብዙ ጣቶች። እስኪ ሰለቸኝ ድረስ አውርቻለሁ። ጥፋት ነው መጠፋፋት ነው። ምንም ያላወራሁት ነገር የለኝም። አይቆጨኝም ማለት ነው። ሰው ካልሰማስ በቃ የወደደውን ደግሞ መስማት ንያው፣ ምኞቱ፣ ፍላጎቱ ስለሆነ በዛ መሄዱ በጎ ነው። ለሀቅ ብሎ እንዴት ይመጣል? ቢዝነስ የማያዋጣ ከሆነ ሁሉ ሰው እንትን ይሆናል። አንድ ብዙ ሰው የማይሰማው የሆነ እንደ ትዳር ዝቅ ብዬ አወራና ከዛ ሰው ይናደድብኛል። ግን ካልተወደደ ጎዳና ላይ የሚኖሩ ሰዎችን ካልተንከባከብናቸው፣ አኩራፊ ሰዎችን ሁሉ እንዲያኮርፉና እንዲሄዱ ካል እነሱን እየገዛ ለኢትዮጵያ በጥላትነት የሚያሰልፍ ክፉ ጥላት አብሮን እስካለ ድረስ ያንኛውን በመቁረጥ ነው እንጂ ይሄንኛውን እንትን የምንለው በመግፋት አይደለም። የገፋ ነው ሰው ሁሉ እኛን እንዲያጠቃን ፍቃድ ከመስጠት ጀምሮ ጠላቶቻችን ይጠቀሙበታል። ሰው ጠላቶቻችን መጨባበጫ እንዲያሳጥ ማሳጥ በቃ ገደል ላይ የሆነ የምትጨባበጡበት የሆነ ነገር ሲኖር ነው ሰዎች በዛ ልክ የሚከፉትና እንደዛ አይነት ነገር እንዳይኖር በማድረግ ለምንድን ነው የማንሰራው? እነዛ ሰዎች እኮ ሰዎች ሆነው ሁሉ አይደለም፣ ግን ዛሬም ማውራታቸው በጣም ነው የሚነደኝ። እንጃ። ስለዚህ አሁንም የሆነ አንድ እኛ የተሰራ ነው የሚል ነበረ የሆነ ሰውዬ ነው። እኔ እንዴት እንደ እንትኑን ባላገኘው
ይመስለኛል። በዛ የሀገሩን ተስፋ ማሻገር
17 August ነው የሚለው። Okay ይሄ 17
ወንድሞቻችን በሀቅ ላይ የቆሙ ወንድሞች ሁሉ ከጀርባቸው መለኮታዊ ኃይል፣ ማናዊ ኃይል
የ5 ወር የሆነ ቀን ነበረ። ይሄ በተለይ ያወራሁት ነገር ቢኖርም September 17 ውስጥ
ሲሞት ደስ አይልም። ሰው ከስኬት እሱን አወላልቆ እርቃኑን ለመጣሽ አብረሽ ስላለሽ ጀምሮ ሰላም ነው።
የሆነ እንትን ነበረና በዋናነት እነዚህ ሰዎች የሚያናድዱ ሆነው አልነበረም። September 17 ይመስለኛል ባለፈው ላይ እያወራ ነው። በተለይ ኢሳያስ በቃ እንደዚህ እንደዚህ ብለው የሚረዱን የሚለውን ኮምፒውተር ምናምን ስለተበላሸ ያው ተሰብራ ነውና እዛ ጋር ሁሉ ነገር አብሮ ስለጠፋ እንደዚህ እንደዚህ አይነት ነገሮች ነበሩ። ሰዎች ባያያቸውም I think 2600 ሰው አይቶታል። ግን በተለይ እኔ የፈለኩት የኢሳያስን የሚል ነበር አስተላልፌዋለሁ፣ አስታውሳለሁ።
ታሪክም ሆነ የሀገሪቱን ተጨባጭ የምንረዳ ሰዎች እንረዳዋለን። ያንን በሽታውን፣ ያንን አባዜውን፣ ያንን ልክፍቱን ይዞ ነው አማራ ክልል ሄደው። ይሄ አማራ ክልልም ሄዶ ይህንኑ ባህል ነው እያንጸባረቀ ያለው።
እየወሰደ አሁንም ወደ ሌላ ይወስዳል። እንዴት የፈንቅል ነው ምናምን አመራር የነበረው ሰውዬ በመኪና ላይ ተጎትቶ ገሎ በመኪና ጎትቶ መሬት አስፋልት ግጦ እንዲጨርሰውና ጭንቅላቱ ብቻ በገመድ የታሰረችዋ ብቻ እንዲቀበር ነው የተደረገው።
እዚህ ጋር ነበረች። ይህን ቪዲዮ ብታዩት September 17 2000።
ትረሳዋለህ? 27 ዓመታት የደረሰብኝን በደል ብረሳው ከመከላከያ ሰራዊት መታረድ መዋረድ ጀምሮ ያለውን አልረሳም። እስከ ደብረ ሲና ጭንቅላቱ ብቻ አልቀን የራሱን ስሌት ነው ማሳካት የሚፈልገው። አስቀምጦ ነበር። ማንም ይቀመጥ የለም። እየተዋረዳችሁ የእናንተን የውርደት ጩኸት በውርደት ጆሮውና አይኑ ለመስማትና ለማየት የሚሰለፍ ማዕት ሰው አለ፣ መከራውን ወደ ቤቱ የሚጠራ። ግን አስቡ፣ መከላከያ የሆነውን በሀገሩ ላይ ምን ስራ ሲሰራ እንደነበር እንደፈለጉ ሲቀጠቅጡት ኖረው ሲፈልጉ ጀነራል ባጫን ጀነራል አበባውን ውሰዷቸው። አማራና ኦሮሞ በሚባለው ላይ ስለተገኙ ብቻ ምንም ነውር ሳይሰሩ military science ኣቸውን ጠብቀው የሚሄዱ ጀግኖች ስለሆኑ ብቻ በስራ ያልበለጧቸውን የውሸት ክስ ተመስርቶ የት እንደጠሏቸው ጀነራል አሳምነውን ጀነራል ተፈራን ውሰዷቸው። የሞት ፍርድ ፈርደው የት ጥሏቸው እንደነበር ይሄንን እንትና አንዳርጋቸው ጽጌ ዛሬ ይነሳ ነበር። ዛሬ ማን ነው ኢሳያስ አፈወርቂ ዛሬ ኢትዮጵያ ላይ በክፋት ይነሳ ነበር። ለምን ኢትዮጵያ ውስጥ የመጣው ለውጥ ከኢትዮጵያውያን ይልቅ ለኤርትራ መሪዎች በጣም ጠቅሟቸዋል። ግን እነሱ አቅደው አስበው እኔና አንተን እኔና አንቺ እኛን በማደናገር በእኛ መደነጋገር ትናንትና እነሱ ሲጎዱ ኖረው ዛሬም ጎድተው የትናንቱንና የዛሬውን ጉዳት ተናግረው ተርከው ለነገ ሌላ ጉዳት እያመቻቹ መሆኑ ጠፍቶን ነው ወይ? እኛን ነገም እንደሚያታልሉን አምነው ነው ጎንደር እንዲያረገ እንደዛ ለብለው 30 ምላሰኛ አሰልፈው የሚጮሁት። የሆንከውን የሆነውን የደረሰብንን መከራ እንደምንረሳም ነው። ልጃን ካልክ ራስህን እይ። በምታወራበት ወሬ ላይ በምትደግፍበትም ሆነ በምታጣጥልበት በምክንያት ደግፍ፣ በምክንያት አጣጥል። ያ መከራው ወደ አንተ ይመጣል። በሀገር ላይ ከተደራደርክ ሰውነት ማንነት የለም። ልብስን ብትለብስ እኮ መልበሻ ቦታው ማማር አለበት። ሃይማኖት አለኝ ብትል፣ ባህል አለኝ፣ ቋንቋ አለኝ፣ ምን ሀብት ንብረት ስልጣን አለኝ የምትለው ያንን የምትተገብርበት ቦታ ሀገር ይባላል። እሱ ከሌለ ምንም የለም። መሪና መርህ እና ቀፋፊ እንደሆነ እያየ አሜሪካን እኔ አውሮፓን ብሆን ምንድን ነው የማደርገው? ይሄን ነገር
እዚህ ነበርና የሆነ
መንግስታዊ ስርዓት እንዲከበር የጋራ ስምምነት የተደረሰበት ሲሆን አፈጻጸሙ
ነው ያሉት በግልጽ።
Genocide እንቅልፍ
እቃዎች ናችሁ። ሰው ነው እየተጫወተባችሁ ያላችሁት። የእሳቸው ጥናት እንደሆነ ይሄው ያንን እንኳን ወሬ የነገረን ጠቅላይ ሚኒስትር ዶክተር አብይ ነው። አንተ አይደለም የነገረን። የሰዎችን ታሪክ ያጠፋ የእሱ ታሪክ ይጠፋል።
እንበረክካቸዋለሁ ያን ሰዎች አሁን መጥቶ አንድ ጥይት እስኪቀር ድረስ እንዋጋለን ይላል። የማን ጥይት ሲቀር? ቆቦ ሄደው ይጠይቁ፣ ሮቢት ሄደው ይጠይቁ። ያስጣል ነው ጠመንጃ የለም።
ነውር ሲፈጸምም violence ስህተቶች ሲከሰቱም ያን በማጋለጥ ምስክር ብንጠራ መስክረን የትኛውም ቦታ ላይ ያለው የቦታውን ክብር አውቀን ማንም እዛ ቦታ ላይ የሚቀመጥ ሁሉ እንዲያከብረው አስገዳጅ ሆነን because ህዝብ አይኑ ነዋ በሁሉም ቦታ ነው።
ያን እያደረግነው አልመለስ ቢል ነው መንግስት ስህተት ነህ፣ እኛ እስከዚህ ድረስ ደብዳቤ ብለው እኮ ማስጠንቀቂያ ይገልጣሉ። በግልጽ ዘርግፈው በዛና በዚህ ያሉ መራገጡ ራስን ከመርገጥ
እንዴት እንደዛ እንደጠፋ ግን አይ ነው በጣም ነው የገረመኝ። ያችን ባገኛት አሪፍ ነበር።
ማለቁ ደግሞ የራስን ጠማማነት ወርሰህ በየሰፈሩ ስራ ፍርድ ቤቱ ማለት ነው።
ለዛሬ ቤታችን
የመጣበት ምክንያት አይታችኋል። ለመጠበቅ
እንዴት እንደጠፋች አላውቅም።
መምህራን ላይ በጥላት እንደዚህ
ለማንኛውም እንግዲህ ያው አፉ በሉ ነው የምንለው፣ ያው ይቅርታ ነው የምንጠይቀው።
ያው ከቴዲ ጋርም እንግዲህ አብረው
ሰሞኑን
አንቱ ለዘለፋ አይመችም።
የመዝለፍ ሀሳብ የለኝም፣ የመጠየቅ ብቻ ነው። ደምስ ጌታቸው
ደገፍ እንተደኣ ነይሩ ኮይኑ ንኤርትራ
በቃ አግኝቻታለሁ እና በጣም ስለምፈልጋት
ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር
ግብፃውያን ኤርትራን የደገፉበት ወይም ግብፅ ኤርትራን የደገፈችበት ምክንያት ኢትዮጵያን ሰላም ለመንሳት፣ ለኢትዮጵያ ስራ ለመስጠት።
ኤርትራ ናጽነታ ክትረክብ እሞ ልኡላውነት
ቆይ ቆይ ቆይ
እንዴት ነው እንደዚህ የሚመላለስ?
እሺ
ታውቋቸዋላችሁ። ለዛሬ ቤት ባለሁና ነው።
ይህንን ስሙት እንግዲህ ኢሳያስን ለማወቅ ማለት ነው።
በጣም አመሰግናለሁ። እንግዲህ ሰሞኑን
አንቱ ለዘለፋ አይመችም።
የመዝለፍ ሀሳብ የለኝም፣ የመጠየቅ ብቻ ነው።
ያው ከቴዲ ጋርም እንግዲህ አብረው በነበሩበት ሰዓት እንትን ያሉት ነበረ። Already ተቋርጦ እንትን ብሏል ይመስለኛል። Normally ግን ቆይ ሌላው አለ። ይሄ ጥላቱን ለማወቅ እዚህ ኩክቴ ከላክልኝ አንዱን እስኪ የሚጀምረውና
ብዙሕ ታሪካዊ ምክንያታት ኣለዎ። ናይ ግብፂ ደገፍ ንኤርትራ
ግብፅ ኤርትራን የደገፈችበት ብዙ ታሪካዊ ምክንያቶች አሉ።
ወይ ደገፍ እንተደኣ ነይሩ ኮይኑ ንኤርትራ ከም መጓጠዪ ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር
ግብፃውያን ኤርትራን የደገፉበት ወይም ግብፅ ኤርትራን የደገፈችበት ምክንያት ኢትዮጵያን ሰላም ለመንሳት፣ ለኢትዮጵያ ስራ ለመስጠት።
ኤርትራ ናጽነታ ክትረክብ እሞ ልኡላውነት ኣረጋጊፃ ክትነብር ትኽእል እያ ዝብል ሓሳብ ኣይነበረን።
ኤርትራ ነፃ ሀገር ትሆናለች፣ ሉዓላዊ ሆና በሰላም ትኖራለች ብለው አይደለም።
ሓደ ካብ ዓብዪ ስትራቴጂያዊ ፀገም ግብፂ ናይ ኒል ማይ።
ዋናው የግብፅ አጀንዳና ስትራቴጂካዊ ጉዳይ የአባይ ውሃ ነው።
ኣብዚ ማያት እዚ ዝህሉ ምቁፅፃር ናይ ግብፂ ብዘይካ ብዘይምርግጋእ ናይተን ኣብ ውሽጢ እቲ ማይ ዝብገሰሉ ቦታ ዘለዎ ሃገራት ክመፅእ ኣይኽእልን እዩ ዝብል እምነት ነይርዎም።
ግብጾች የውሃው መነሻ የሆኑት ሀገራት ካልተበጠበጡና ሰላም ካላጡ በስተቀር ይህንን ውሃ እኛ አንቆጣጠረውም የሚል የጸና እምነት አላቸው።
እዚ ኣሉታዊ ኣጠማምታ እዚ ከመይ ገይሩ ማዕቢሉ ኣብ ናይ ግብፂ ፖለቲከኛታት ናቱ ታሪክ ኣለዎ።
የግብፅ ፖለቲከኞች ለምን ይህንን አመለካከት ያዙ የሚለው የራሱ ታሪክ አለው።
እሺ፣ በዋናነት ያው የኤርትራ እንግዲህ ገና ከወጣትነቱ ጀምሮ ተከትቦ ያደገውን ነገር እንድትረዱት ያደርጋል። እናመሰግናለን። እንደዚህ አዳዲስ ነገሮችን share ብታደርጉ በጣም ነው ደስ የሚለኝ ማለት ነው። Because
ይሄ ኢሳያስ እና አላማው፣ ኤርትራና የኤርትራ መንግስት ከኢትዮጵያ ጋር ያለው አላማ በሙሉ ይሄንን ነው የሚመስለው። በቃ ኢትዮጵያን ሰላም መንሳት፣ ኢትዮጵያን ስራ መስጠት፣ ኢትዮጵያን ማበጣበጥ፣ ኢትዮጵያን እንደዚህ ማድረግ፣ አባይ በነፃ ይሄድ ዘንድ ማድረግ የምትችለው basic በቂ እኮ ነው። ይችን ታክል ኢሳያስ በቃሉ በራሱ ድምፅ ከተናገረ በቂ ነው። ከዛ ሸኔ ወያኔ ምናምን ቢባል ሌላ ስም ሁሉ የሚሰጠው ቢመጣ ሁሉም የሚሸጥ የሚለወጥ አለ። ባለስልጣኑ አንዱ ስታድኑት፣ አንዱ ስትቀጡት፣ አንዱ ስታስሩት ሌላ እንዳሸን የሚፈለፈለው ጠላቶቻችን አብረውን ነው ያሉት። አብረውን ሆነው ነው ያን ስራ የሚሰሩት። ምንም ያላገኛችሁት ድል አልነበረም። ይህንን ሁሉ አሳልፈን ነበር ከሰውየው ጋር። ጠቅላይ ሚኒስትሩ በዚህ ልክ አስተናግዶታል። ታሪኩን በፍርድ ማየት።
ድምፁ ትንሽ እንትን ይላል የሆነ አለው። እስኪ ሁሉንም ነገር ትዝ ትዝ ይበለን ብዬ ነው አሁን በዋናነት
መከላከያ ሰራዊት
በ15 ቀን ዱቄት ያደረጉትን
ልክ እንደ አባቶቹ በሀገሩ ሉዓላዊነት የማይደራደር፣ የተሰጠውን ሀገራዊና ሕጋዊ mission በብቃት የሚፈጽም ጠንካራ ቁመና ያለው፣ ለሀገር ኩራት የሆነ፣ አለፍኩበት ሲባል ለልጆቻችን በደስታ መናገር የሚያስችል ተቋም መሆኑን በተግባር አሳይታችኋል።
ይሄ መቀሌ ገብተው ያደረጉት ነው።
ለዚህ መላው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት በእናንተ ከፍተኛ ኩራት እና ክብር የተሰማው መሆኑን እዚሁ መቀሌ ላይ ብገልጽላችሁ ብዬ ነው የመጣሁት ዛሬ። የቀድሞ የሀገር መከላከያ ሚኒስቴር ያደራጁ፣ የመሩ፣ በብዙ ነገር ውስጥ ያለፉ አራት ጀነራሎች መካከላችን አሉ። ጀነራል አበባው ታደሰ፣ ጀነራል ባጫ፣ ጀነራል ዮሐንስ፣ ጀነራል አለምሸት። ሁኔታው እንዳጋጠመ ኢትዮጵያ ትፈልጋችኋለች፣ ሙያችሁ አልነጠፈም፣ እንተማመንባችኋለን፣ አርሚውም ይተማመንባችኋል፣ ኑና አገልግሉ ሲባሉ በከፍተኛ ሞራል እና ደስታ ያው አራቱም እዚህ እኛ መካከል አሉ ነው የተሰጣቸውን ግዳጅ የተወጡት። ይሄ ለወጣት ጀነራሎች ትልቅ ትምህርት ይሆናል። ወታደር ጡረታ አይወጣም ከዚህ ቀደም ብያችሁ ነበር። ታስታውሱ እንደሆነ ስልጠና ላይ ጡረታ የማይወጣ ብቻ ሳይሆን ተመልሶ ሲመጣ የበለጠ ጥበበኛ፣ የበለጠ ጀግና፣ የበለጠ ድል የሚያሳካ መሆኑን ያሳዩ ጀግኖች ናቸው። እኛ በጣም ኮርተንባቸዋል። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ።
ይሄ 15 ቀን ያንን ነውር ከፈጸሙ በኋላ መቀሌ ላይ ተገኝተው ጠቅላይ ሚኒስትሩ ያስተላለፉት መልእክት ነው። ምን ማለት ነው? ቅድም የኢሳያስ እንደዛ አደረክ፣ አሁን እንደዚህ አልክ። ይሄ ምን ማለት ነው? አንድ እነዚህ ጠላቶቻችን ምንጊዜም ጠላት ሆነው የጠላቶቻችንን ክፉ ነገር ተሸክመው ማድረግ የሚችሉትን የጥፋት እቅድና ተግባር ሁሉ ፈጽሟል። እሱን አሸንፈን እዚህ ደርሰናል ነው ዋናው። ከዚህ በኋላ ላለውስ ምንም ነገር ቢመጣ ድሉ የኛ ነው። በብዙ መልኩ ነገሮች ተቀይረዋል። ሀገሪቱ ላይ የነበረው ስርዓተ መንግስትና እሳቤዎች በሙሉ ተቀይረዋል። ዛሬ ላይ የደረስንበት ዝም ብሎ ከመሃል ወገብ ላይ ተነስቶ የሆነ የመፍትሄ ቁልፉ እንዳይገኝ ተደርጎ የሚነገር ንግግር አይደለም። እኔ ለመናገር የምፈልገው ማንኛውም ሰው ነገሩን በእውነት ከስረ መሰረቱ ተረድቶ በቻለው አቅም ለሌሎችም ቢሆን የማስረዳትና ሌሎችንም ቢሆን የማዳን ስራ ሰርቶ ራሱን ፍጹም አድርጎ ነገ በሚጠቅም ነገር ላይ እንጂ በማይጠቅም ነገር ላይ ከማንም ጋር እንዳይሰባሰብ ማስረዳት፣ ማስተማር፣ ማንቃት፣ ማስገንዘብ ነው የፈለጉት። ህወሓትና ህወሓታውያን የዛ ሀሳቤ ወራሾች ሁሉ በየሰፈሩ ያደረጉትን ነገር ሁሉ touch ሳረግ በዚህ ብዙ ነገር የምታውቁትን ነገር ሁሉ ትዳሳላችሁ። ከዛ ቀጥሎ እነማን ምን አደረጉ የሚለውን የዓለምን ሁነት ዩክሬን እዛ ተሸጠች ምናምን ስላችሁ ያ በደንብ ተብራርቶ ምናምን አይደለም። የአንድን ሀገር ሁሉ ውድመት እየተደበቀ ሞታቸው ሁሉ ሳይነገር ከደረሰ በኋላ በሆነ ሀገር ላይ ሌሎች ሲወያዩ አስቡት። በዚህ ልክ ውድቀት አለ። ራሱን ነፃ ያወጣ ቢሆን ኖሮ ዜሌንስኪ ነው ዜሌንስኪ የሚባለው የዩክሬኑ ማለት ይሄ ምናምንቴ ምናምንቴ የሚባለው የጥፋቱ ወጥንጨት እነዚህ የኢትዮጵያ ጠላቶች ወይም ከሆነ ሀገር ላይ የሚያስነሱትን ጦርነት በድብቅ እየመሩ ፊት ለፊት አሻንጉሊቶችን አስቀምጠው የሚጫወቱ የዓለም በጥባጮች የፖለቲካ አትራፊዎች ማለት ነው። ይህንን የስውሩን ማንም ስለማያያቸው የላኳቸው ሰዎች ያደረጉትንም ያላደረጉትንም በሆነ ማስረጃ ይልካሉ፣ ይያዛሉ። ሀሳቡን ምኑን ምኑን ይሄ እኛ ሀገር ትንሽ touch እናድርግ ከተባለ ልደቱ ውሰዱ፣ ይሄ እስክንድር የሚባለውን ዘመነ ምናምን ምናምን የሚባለው አሻንጉሊቶችን እያቸውና ከጀርባ ያሉ ስውር ጠላቶች በቪዲዮ አይታዩም፣ እንደ ሀገራት ደግሞ አይታዩም። ስለዚህ ይሄንን ሁሉ ቆሻሻ አራግፈው በዚህ የመንግስትን እጅ መጠምዘዝ ካልቻሉ ነገ አላውቃችሁም፣ እነሱ እነዚህን ቆሻሾችን ያውቃሉ። እስከሰሩት ነውር ሲፈልጉ ለመንግስት እንደ መደራደሪያ አድርገው ሊሰጡ ይችላሉ።
ሲፈልጉ ያስወግዱና ከመንግስት ጋር በጤነኛው ዲፕሎማሲያዊ አካሄድ ሊደራደሩ ይችላሉ ማለት ነው። ይህ ተላላኪ ሆኖ እጁን በደም ያጨማለቀው በወገኖቹ መካከል በገዳይነትና ዘራፊነት፣ በደፋሪነትና መንገድ ዘጊነት፣ በልማት አደናቃፊነትና በጀግናው መከላከያ ሰራዊት ላይ ሳይቀር ተደብቆ የሚተኩሰው የተበታተነ የጥፋት ቡድን ግን እሱ በባርነት ነው ያንን እያደረገ ያለው። የሚያወራው ነፃነት ነው፣ ግን ራሱ እንኳን ነፃ አልወጣም። ማንኛውንም ነገር እርሱ ብሎ ምንም አይልም። ለዛ ነው መግለጫቸው የሚለያየው። ደብረጽዮን ዛሬ የተናገረው ነገ ደግሞ ጌታቸው ረዳ የነበረው እንደዛ ነበር። ሌሎች ላይ ሸኔ ላይ ውሰዷቸው፣ ፋኖ ነኝ የሚሉት ላይ ውሰዱ፣ ሀሳብ እንኳን ይዛችሁ እንዳትቀርቡ ተብለው የተከለከሉት ከኋላ የሚጋልባቸው ኃይል ነው። መብቱ እቅድና ስትራቴጂው የሚሰጣቸው ያ ኃይል ነው። ነፃ ያልወጡ ነፃ አውጪዎች ናቸው። ፖለቲከኛ ነን ብለው የፖለቲካ ድርጅት የሚያቋቁሙት ድርጅት ከማቋቋም አንስቶ የገንዘብና የሀሳብ ምንጫቸው ሌላ ሀገር፣ እዚህ ጋር ንግዱ የሚካሄድበት ነው። በዋናነት ትኩረት ሰጥቼ ሰዎች ትኩረት ሰጠው ነገሩን እንዲረዱት፣ እንዲፈለፍሉ፣ እንዲያጣሩ የምፈልገው ይሄ ሁሉ የፖለቲካ ፓርቲ ይሄ ሃይማኖትን ጠቅሶ ስለሆነ ደህንነት የሆነ ሰፈርን ጠቅሶ ስለ መጥቀምና መጠቃቀም የሚያወራው በሙሉ ራሱን በባርነት የሸጠና መውጫ ያጣ ሞት ብቻ የሚገላግለው እኛንም እንደርሱ ሊያረክሰን፣ እንደሱ ሊያዋርደን፣ እንደሱ ሊሸጠን፣ እንደሱ ሊለውጠን የሚሰራ ከንቱ እንደሆነ እንድታውቁ ብቻ ነው። በየትኛውም አግባብ ላይ ጠላት የሚገዛላችሁ አብዝቶ ተቆርቋሪ ነኝ የሚል አጭበርባሪ ሁሉ እርሱ ራሱ በባርነት ያለ ነፃ ያልወጣ ነፃ አውጪ ራሱን እንኳን በሆነ ነገር ላይ አንደበቱን ምላሱን እንኳን በሆነ ነገር ላይ እንደፈለገ መናገር የማይችል በየትኛውም ቦታ ላይ ቢሆኑ እብደት ውስጥ ናቸው ያሉት። ምንም ቢሉ ምንም በባርነት ላይ ያሉ ሰዎች just ያ የነሱ እንትናቸው ስለሆነ ነው። አትደነቁባቸው። ስለሚገባቸውና የሚሰሩት ስራ መውጫ መግቢያ የሌላቸው በየትኛውም አግባብ ቢሄዱ የሚጠፉ እንጂ የሚድኑ ስላልሆኑ ነው። አንዳንድ ነገሮች እያስታወስኳችሁ ለመቀስቀስ ያክል ይህ ግብፅ ሀገር ነው። አልሲሲ ለጠቅላይ ሚኒስተሩ የሰጠው አቀባበል ነው። ባለፈው አመት ነው። ይሄ አንድ አመት ነው። ግብጽ በዚህ መልኩ መምጣት ትችላለች። ዲፕሎማሲዋን ጠብቃ ትመጣለች። የግብፅን ጉዳይ ከግብጽ ጋርም ቢሆን ምናምን ብላችሁ የፈከራችሁ ሰዎች ለምንድን ነው ሀሳባችሁ የሚቀያየረው? ለምንድን ነው ሲባል እነዛ የሚጋልቧችሁ ሰዎች ነው አጀንዳ የሚሰጧችሁ፣ ዜና የሚሰሩላችሁ፣ ማንኛውም ነገር የሚያደርጉላችሁ። እናንተ መጮኻችሁ ከጠቀማችሁ ያስጮኻችኋል። መሞታችሁ ከጠቀማቸው ይገሏችኋል። መታሰራችሁ ከጠቀማቸው ያሳስሯችኋል። ሁሉም ነገራችሁ ለውርደት፣ ለባርነት፣ ለሞት፣ ለረከሰ ነገር እንጂ አሸናፊነት ሊያደርግ የሚችል ነገር የለውም። በዋናነት የምታወሩ ሰዎች፣ ጥላቻ የምትናገሩ ሰዎች የምትናገሩትን ነገር ምን ውጤት እንዲያመጣ ነው አታውቁትም። ያን የምትናገሩትን ነገር ከራሳችሁ ነው የመነጨው። ነገ ሌሎች ያንን እንዳይወስዱት የምታደርጉበት ከዛ ጋር ምላሹን ለማግኘት ስኬት እንዲመጣ እንደዚህ እንደዚህ አቅዳችኋል። ካቀዳችሁ እንዴት ትቆጣጠሩታላችሁ? ተደራደሩ ሲባል እንዴት ድራሻችሁ ይጠፋል? 2 ዓመት እየሞላችሁ አንድ ልንሆን ነው እያላችሁ እንዴት ትቃዣላችሁ? አንድ እንድትሆኑ እናንተም አትፈልጉም። የላኳችሁ የሚጫወቱባችሁ ሰዎችም አይፈልጉም። እሱን ስለምታውቁት ማለት ነው። አሁንም በትግራይም ጋር በዚህ በጽንፍ ላይ ያላችሁ ነገሮች የምነካከው ጦርነት ይብቃችሁ። ዘለንስኪ ነው የሚባለው፣ ዘለንስኪ የዩክሬኑን መሪ or ዩክሬናውያን ጠይቋቸው ጠይቋቸው። ወይም ይሄን ስትሰሙ ምን ተሰማችሁ? እፊት ላይ ሆናችሁ የምትጫወቱ ሰዎች በማወቅ ይሁን ባለማወቅ አንዴ ገብታችኋል። ከኋላ እናንተ የምትናገሩትን እየተከተለ የሚያብደው ሰው ግን ይሄን ይጠይቅ። በምንም ነገር ላይ ቢሆን ይሄው ነው። ባንዳ በሀገሩ ላይ፣ በህዝቡ ላይ፣ በተሰጠው ስልጣን ላይ የሚባልግ፣ የሌሎችን ተልዕኮ ለመፈጸም የሚልከሰከስ ክፉ ሰው እንደዚህ ነው። ዕቃ ነው፣ ክብረ ቢስ ነው። ክብሩ ከህዝቡ ጋር ነው። ክብሩ ከእውነት ጋር ነው። ክብሩ ከሀቅ ጋር ነው። ክብሩ ከተሰጠው አማና ወይም አደራ ጋር ነው። የትም ሲማግጥ አደራውን የተበላው ዘለንስኪን ማየት ይችላል። እሱ ሳይጠሩትም ቢሆን ተከተለ። ከዛ ጋር ያጨበጨቡ የነበሩ አውሮፓውያን ሁሉ አንድ ዜና እንደውም ቅድም እንደምነው አውሮፓ በነፃም ቢሆን የሚሄድ ሰው ጠፋ ይላል። እና እኔ እንድታፍሩ ነው ምናምን ምናምን የምትሉ ሰዎች አላችሁ። እና እናንተን ባህሪያችሁን ነው የማየው። እኔ እንደሱ የሚያሳስበኝ አይደለሁም። እንኳንም አላወቃችሁኝ። እኔ የምናገረውን ነገር ብታውቁት በጣም ብዙ ነገር ትሉ ነበር። ግን ኢትዮጵያን እንደማሻገር፣ እውነት እንደሚወጣ፣ ደቡብ ኮሪያና ሰሜን ኮሪያን በማስታረቅ ኢትዮጵያ ትጀምራለች። ጫማ አውልቀህ ባንዲራዋ ሲወጣና ሲወርድ መዝሙሯን እየዘመርክ ታከብራለህ። ማንም ኢትዮጵያን የማይመጥን ዜጋ ኢትዮጵያ ውስጥ አይኖርም። ሰዎች ኢትዮጵያ ለመግባት ብዙ ነገር የሚያደርጉበት እድል እንዳለ እኮ አውርተናል። የማደርገው ስለሆነ አልደጋግመውም። ከደጋገምኩት ውሸት ስለሚመስለኝ ነው በነገራችን ላይ። እና anyway እንደ ማሳሰብ ከሆነ አንዳንድ ትናንትና ትናንት ወዲያ ላይ ወይም እንደዚህ comment የሰጣችሁ ላይ ድጋፎችንም ሁሉ ማሳስብ ለምትሉኝ thank you። በማሳሰብ እኔ እንዳልኳችሁ ኃላፊነት የሚወስድ፣ ለሌሎች አስቦ የሚሰራ ዜጋ ይፈጠራል በሚለው ስሜት ስለያዝኩት ነው። የምትችሉትን አድርጉ። Like፣ share፣ subscribe ብታደርጉ በእውነት ነው የምላችሁ በመውደድ መወደድን፣ በማጋራት ማግኘትን፣ እንደዚህ ቤተሰብ በመሆን ቤተሰብን ማፍራት የምትችሉበትን ነገር አድርጉ። Like አድርጉ፣ share አድርጉ፣ subscribe አድርጉ። እንደ ስጦታ ቆጥራችሁ ማለት ነው። አቀራረቡ ላይመች ይችላል። የምናገረው ንግግር ፍጹም አሁን ካለው recent time ጋር አይገናኝም። በጣም ሊያስጠላ ሁሉ ይችላል። እያወቅኩት ነው የምናገረው። ያለውን environment ለመቀየር መጥቼ አፈነደው ምናለው ማለት ስለማልችል ነው። እንደሱ ላደርግ አይደለም የመጣሁት ወደዚህ። እዚህ ጋር ሊከፈለኝ ሳይሆን የሆነ ዋጋ ለመክፈል ነው የመጣሁት። በእንደዛ አይነት ስሜት ሰው ወደ ራሱ ወደ ቀልቡ መጥቶ የራሱን ጉዳይ ራሱ እንዲወስን ማስቻልን ብናገር መጥቼ ሰው የሚወደውን ነገር እያቀረብኩ ከሆነ እኔ ልክ የሰዎች ታዛዥና ሰዎች ይወዱበት የነበሩትን ጠፍተውበት የነበረውን የመባላት፣ የዘረኝነት፣ የጎጠኝነትና የእብደት ዘመን ማፋጠን ላይ ነው የምሰራው። እሱን ማድረግ ቀላል ነው ብያችኋለሁ። እሱን ለማድረግ ብመጣ ግን አያስፈልግም። ማንም ሰው በራሱ ጉዳይ ለራሱ ይወስናል። ካለፈው ከደረሰብን መከራ እንማር። ጠላት ነው እየተጫወተብን ያለው። የማውቀውን ነገር አጋርተን እንደዛ እንበል። አልተወደደም፣ አይደንቀኝም። በነገራችን ላይ ብዙ subscriber ባለመኖሩ፣ ብዙ like እንደዚህ share ምናምን ባለመኖሩ እኔ በተቃራኒው ሌላ በጎ ነገር ነው የምረዳው እንጂ ሰው ያው መከራው ላይ ቢቆይ እንደወደደና እንደፈቀደ አይነት በሌላ አይነት ነው የምረዳውና ይገባኛል። ብዙ አይነደኝም፣ ግን ተልተሎ መግባት አለመግባት የሚለው ላይ እንድታዩት or የገቢ ምናምን ፍለጋ ለመሄድ ያ እንትን ይላል። በእንደዚህ አይነት ካልሆነ በስተቀር ማንም ሰው ዘሎ ልግባ ቢል እንደማይገባ ስለማውቀው እሱ ብዙ እንትን ስለማይለኝ እረዳለሁ ማለት ነው። እነዚህ እብደቶችን ሁሉ የማመጣው እነዛ ሁልጊዜ የዋሹን ሰዎች ይኸው ዛሬም እየዋሹን ነው ለማለት ነው።
ይህ መልእክቲ እዚ ኣብ በቲ ጉጅለ ጥፍኣት ተገዲድና ዝኣተናዮ መሕዘኒ ኩነታት ኮይነ ከሕልፍ ከቢድ ጓሂ ይስምዓኒ።
ይሄ ከ4 ዓመት በፊት ነው።
የተከበርከው የትግራይ ህዝብ፣ ይህን መልእክት በጥፋት መልእክተኛው የህወሓት ቡድን ተገደን የገባንበት አሳዛኝ ሁኔታ ውስጥ ሆኜ ሳስተላልፍ ከባድ ሐዘን ይሰማኛል።
መንግስት ሀገራችንና ህዝባችንን ከፍ ወዳለ ሰላም፣ ብልጽግናና የፍትህ ስርዓት ሊያደርስ ራዕይ ሰንቆ ፕሮግራም ቀርጾ በከፍተኛ ፍጥነት በሚሰራበት በአሁኑ ወቅት ያለፉት ዓመታትን በህዝብ ጀርባ ላይ ታዝሎ የነበረው የጥፋት ኃይል በተደጋጋሚ ጉዟችንን ሲያደናቅፍ ቆይቶ አሁን ወደ መጨረሻው አድርሶታል። በህወሓት ውስጥ ያለው ከሃዲና ጠላፊ ቡድን ከለውጡ በኋላ ባሉት ሁለት ተመንፈቅ ዓመታት በተለያየ መንገድ ሰላማችንና ልማታችንን ሲያደናቅፍ እንደቆየ ይታወቃል። ይህ አጥፊ ኃይል በቅድሚያ አንተን የትግራይ ህዝብ ከወንድም የኢትዮጵያ ህዝብ ሊለይህ የሰላምና የብልጽግና ተቋዳሽ እንዳትሆን አድርጎ ቆይቷል። በሁለተኛ ደረጃም በሌሎች የኢትዮጵያ ህዝቦች እንድትጠላ በስምህ ብዙ አጸያፊ ስራዎችን ሰርቷል። በመቀጠልም ያን በልጆችህ ደምና አጥንት የተከልከውን ህገ መንግስት በግልጽ አንድ በአንድ ጥሶታል። ይህ ኃይል ለስሙ ህገ መንግስት ይከበር እያለ ህገ መንግስትን አንድ በአንድ መጣስ ከጀመረ ቆይቷል። ለምሳሌ በመጀመሪያ በፓርላማ የወጡ ህጎችን በራሱ ውሳኔ ሽሯል። በሁለተኛ ደረጃ ከዓለም አቀፍ ድርጅቶች ጋር በጎን ግንኙነት መፍጠር ጀምሯል። በሶስተኛ ደረጃ በመላው ዓለም የተከሰተውን የኮቪድ-19 ወረርሽኝ ምክንያት በማድረግ በፌዴሬሽን ምክር ቤት የተወሰነውን ምርጫን የማራዘም ውሳኔ በግልጽ በመጣስ ህጋዊ ያልሆነ ምርጫ አካሂዷል። በአራተኛ ደረጃ ለክልልና ለፌዴራል መንግስት እውቅና አልሰጥም በማለት ግንኙነቱን አቋርጧል። በአምስተኛ ደረጃ በሌሎች ክልሎች ከሚገኙ ጸረ ህዝብ ኃይሎች ጋር በመተባበር የንጹሐን ዜጎችን ህይወት እያጠፋ ይገኛል።
ሓምሻይ፣ ኣብ ካልኦት ክልላት ምስ ዝርከቡ ዕሱባት እናተሻረኸ ሰላም ይዘርግን ህይወት ንጹሃት ዜጋታት የጥፍእን ኣሎ። ዝኸበርካ ህዝብና፣ እቲ ገበነኛ ጉጅለ ኩሉ ስርዓት ኣልቦ ስጉምታት ክወስድ ከሎ ንክብርኻን ድህንነትካን ክብል መንግስቲ ወላ ሓንቲ ስጉምቲ ኣይወሰደን።
የተከበርከው ህዝባችን፣ ወንጀለኛው ቡድን ይህን ሁሉ ስርዓት አልበኝነት የተሞላበት ድርጊት ሲፈጽም መንግስት ለአንተ ክብርና ደህንነት ሲል ምንም አይነት እርምጃ አልወሰደም። በተለይ ደግሞ በዚህ ሰዓት ቅድሚያ የምንሰጠው ኮሮናንና የአንበጣ መንጋን መከላከል እንዲሁም የመኸር ሰብል መሰብሰብ ስለሆነ ወደዚህ አይነት ሁኔታ ለመግባት ፈጽሞ አላሰብንም ነበር። በጠቀስኳቸውና ሌሎች ምክንያቶች ወደ ኃይል እርምጃ እንድንገባ የሚያስገድዱ የነበሩ እንኳ ቢሆኑም ለክብርህና ለደህንነትህ ብለን ምንም አይነት እርምጃ አልወሰድንም። የተከበርከው ህዝባችን፣ ይህ በህወሓት ውስጥ የመሸገውና በማናለብኝነት የተሞላው ቡድን በመጨረሻም ላለፉት 20 ዓመታት አብሮህ በኖረው ችግርህን የተካፈለ ከአንተ ጋር የተዛመደ የመከላከያ ሰራዊት ላይ ወደ ካምፖቹ በመግባት በአሰቃቂ ሁኔታ ጥቃት ፈጽሞበታል። በዚህ አንተ ሰላም እንድታገኝ መስዋዕት ለከፈለልህ ለሰሜን እዝ በዓለም ላይ ታይቶ በማይታወቅ መልኩ ጥቃት አድርሶበታል። ይህን ድርጊት ሲፈጽም ምንም አይነት ግንኙነት እንዳይኖር የኤሌክትሪክና የስልክ አገልግሎት በማቋረጥ ጨለማ ውስጥ ከቶታል። የተከበርከው ህዝባችን፣ መንግስት የኃይል እርምጃውን ለማስቀረት ያሳየው ትዕግስት በዚህ አረመኔ ቡድን ከሽፏል። በመሆኑም መንግስት ተገዶ ህግ ወደ ማስከበር ገብቷል። የተከበርከው የትግራይ ህዝብ፣ ህግ የማስከበር አካል የሆነው የኃይል እርምጃ ያነጣጠረው ሙሉ በሙሉ የህወሓት መዋቅርና የጸጥታ ኃይል ላይ አይደለም። ይልቁንስ በዛ ደመኛና በጥባጭ የጥፋት ኃይል ላይ ብቻ ነው። ይህ በጥባጭ የጥፋት ኃይል በህወሓት ጉያ ውስጥ ተወሽቆ አንተና መላውን የኢትዮጵያ ህዝብ ሰላም የነሳ በጥባጭ ኃይል ነው። በመሆኑም ከዚህ ጋር ተያይዞ ህግ በማስከበር ሂደት የአየር ጥቃት ሊፈጸም ይችላል። ያ ጥቃት ንጹሐን ዜጎችን ኢላማ ያደረገ ሳይሆን የአደገኛ አጥፊ ቡድን ባከማቸው አቅምና ኃይል ላይ ኢላማ ያደረገ ነው። ይሁንና ያልታሰበ የጎንዮሽ አደጋ እንዳያጋጥም ሲቪሉ ማህበረሰብ በከተማው ውስጥ ተሰብስቦ መንቀሳቀሱን መቀነስ ይኖርበታል።
ይኹን እምበር ዘይተሓሰበ ጎናዊ ሓደጋ ከይስዕብ ሲቪላት ኣብ ከተማታት ተኣኪብካ ምንቅስቃስ ክትቐንሱ ይሕበር። ስለዝኮነ ድማ ህዝቢ ትግራይ
ስለሆነም አንደኛ የትግራይ ህዝብ ወገንህ ከሆነው የመከላከያ ሰራዊት ጎን በመሰለፍ የዚህን ጠላት ዕድሜ እንድታሳጥር ከተደበቀበት ጉድጓድ አውጥተህ ለመከላከያ ሰራዊት አባላት እንድታስረክብ ወይም ደግሞ መረጃ እንድትሰጥ፣ ሁለተኛ ከመከላከያ ሰራዊት ጋር በመተባበር ይህን አረመኔ የጥፋት ኃይል ደምስሰህ በፍጥነት ወደ ልማት ስራዎች እንድትመለስ ጥሪዬን አቀርባለሁ። የተከበራችሁ የትግራይ የጸጥታ ኃይል አባላት፣ ይህ ወንጀለኛ አጥፊ ኃይል እናንተን እንደ መከላከያ በመጠቀም የትግራይ ህዝብን አደጋ ላይ የጣለ አጥፊ ኃይል ነው። መንግስት እኩይ ተግባር ከሚያራምደው ኃይል ጋር እንጂ ከእናንተ ጋር ምንም አይነት ተቃርኖ እንደሌለው አውቃችሁ ይህንን እኩይ ኃይል በማስወገድ ሂደት በብርታት እንድትሳተፉ ጥሪዬን አቀርባለሁ።
በመሆኑም ቅርባችሁ ወዳሉት ጎረቤት ክልሎች ወይም ቅርባችሁ ወደሚገኝ የመከላከያ ሰራዊት ኃይል እጃችሁን እንድትሰጡ፣ እነዚህ የእኩይ ተግባር ባለቤት የሆኑ ኃይሎችን እንድትወጉ፣ የዚህ እኩይ ኃይል መሪዎችና አባላት እንዳያመልጡ መንገድ እንድትዘጉ ጥሪዬን አቀርባለሁ። የተከበራችሁ የትግራይ ወጣቶች፣ ሀገራችን የገጠማት አደጋ በታሪክ አይታው የማታውቅና የሚገርም ነው። አባቶቻችሁ የገነቧት፣ ታላላቆቻችሁ የተሰውላት ሀገር በዚህ እኩይ ኃይል ተደፍራለች። ይህ እኩይ ኃይል በአጭር ጊዜ ውስጥ ሕግ ፊት መቅረብ አለበት። በመሆኑም በዚህ የጥፋት ኃይል ላይ እንድትነሱና በአጭር ጊዜ ውስጥ ተልዕኳችንን አጠናቀን ወደ ልማት ስራችን እንድንገባ እንድታግዙን ጥሪ አቀርባለሁ። ኢትዮጵያ ታሸንፋለች። አመሰግናለሁ።
ዕማምና ዛዚምና ናብ ጉዳይ ልምዓትና ክንኣቱ ክትሕግዙን ይጽውዕ። ኢትዮጵያ ክትስዕር እያ። የቐንየለይ።
የትግራይ ህዝብ
ጠቅላይ ሚኒስትሩ እንግዲህ ተናግረዋል ማለት ነው። ይህንን ለምንድን ነው ሲመጣ ያሳለፍነውን ነገር ራሳችን ተምረንበት፣ እኛ ሀገር ያለው ነገር የሆነ ነገር ሲነሳ በበቀል መቀስቀስ ይመስለዋል። እንደሱ አይደለም። በእንደዛ አይነት መደነጋገር ውስጥ ላለመግባትና ራስን ለመጠበቅ ነው። እኔ ኢትዮጵያ ውስጥ ያለውን ማንኛውንም ክፉ ነገር አያሳስብ። እያንዳንዱ ሰው ራሱን ብቻ ከክፉ ነገር ከመጥፎ ነገር ይጠብቅ። ባለመደገፍ፣ ባለመሳተፍ፣ በገንዘቡም በምላሱም በሆነ በስውር ቆሻሻ ነገርና ፈጣሪም የማይወደውን ሕግም የማይፈቅደውን ነገር ባለማድረግ ለሀገሩ በጎ ነገር ያድርግ የሚል ጠቅላላ ጥሪ ነው እኔ የማስተላልፈው። ሁልጊዜም ክፉዎች ችግር የለውም፣ አያሳስቧችሁ። ለሚወዳችሁ ሰው፣ ላመናችሁ ሰው፣ የእናንተ ስኬት ስኬቱ ለሆነለት ሰው ለእርሱ የሚገባውን ምላሽ ስጡ። የሚጎዳችሁ እሱ ነው፣ ጠላት አይጎዳንም። እስከዛሬ የመጣንበት ነገር ብዙ ነው። ያን ሁሉ አልፈናል፣ እዚህ ደርሰናል። ዛሬ የሚፈራ ሰው ካለ እኔ ጤነኛ አይደለም። ሶስተኛ ዓመታችንን ይዘናል ኢትዮጵያ ከተሻገረች ብዬ እኔ ሳውራ ተራ የሚመስለው ሰው አለ። ግን እኔ እንደዛ ብዬ አውርቼ መሳይ ኢትዮጵያ ልትፈርስ ነው ሲል የሚሰማ ሰው እኮ እብደቱ ውድቀቱ የራሱ እንጂ ከነገሩ እውነት ጋር የሚያያዝ እኮ አይደለም። ፍላጎቱና በውስጡ የታጨቀው መጥፋትና መጠፋፋት የጥላቻ መርዝ ስለሆነ ያንን የተናገረለት ሁሉ ወዳጁ ዘመዱ አድርጎ መሪው አድርጎ ያብዳል። ወንድሜ የሚያስፈልግህ የሚያስፈልግሽ ከዛ ካለሽበት ካለህበት የጥላቻና የመጠፋፋት ዘመቻ ፍሬ ሁሉ የሚያሳፍር የሞት ሞትን የሚያስሞት ነውርን ከመፈጸም ይልቅ ከዛ ሊያወጣ የሚችለውን አማራጭ ተጠቀም። መዳረሻህን እያሰብክ የምትናገረውን አድምጠው ወይም የምትናገረውን ተናገር፣ የምትደግፈውንም ደግፍ፣ ውጤቱን እያሰብክ። ከዛ ውጭ የሆነ በፈሪነት ምናምን ምናምን እኔ በእኔ እንደሷ አልልም። ስልጣን ያለውም ይሁን ማንም ይበል እውነትን ለደገፈ ለእውነት ለኖረ ሁሉ እኔ ዋስ ጠበቃ ነው የምሆነው። ለዋሸ ሁሉ ጠላቱ ነው የምሆነው። ይሄ ገንዘብ ይኑረው ስልጣን ይኑረው እንኳን አይደለም እዚህ ያሉ ተላላኪ ቅንጥብጣቢ የሚቃርሙ ሆዳም ጽንፈኞች ይቅርና የላኳቸውን ሰዎች በተደጋጋሚ በድፍረት በተለይ አስታውሳለሁ የመጀመሪያው እስከሚዘጉብኝ ድረስ ኃይለ ቃል የተሞላበት ቪዲዮን አየው ስለነበረ በኃይለ ቃል የተሞላበትና እንደወረደ የማውቀውን ሁሉ ለመናገር ጥረት የማደርግበት ነገር ነበር። ከሐምሌ ምናምን በኋላ almost ብዙ ነገሮችን አልናገርም፣ ነካ አደርጋለሁ። አይን ያለው ብቻ ተከትሎ ይፈስራል፣ ይፈታል። ኢትዮጵያዊ የሆነ ሁሉ እንደ ኢትዮጵያ የሚኮራ እንደ ኢትዮጵያ እናት አባቶቹ ጋር ሚስጥራቱን የሚያመሰጥር እውቀቱን እየተመራመረ ለራሱና ለሕዝብ ለሀገር ሊጠቅም በሚችል መልኩ ለመፈሰር ለመተርጎም የሚጥር ሰው ሁሉ በዛ መልኩ ከኔ በላይም እየተሻገረ ይሄዳል። እኔ ያየሁትን ያወቅኩትን ነገር አካፍላለሁ፣ share አደርጋለሁ። አንድ ብር አላወጣንም እያለ የእናንተ ሀገር ኢትዮጵያ ትቀጥላለች። ሀቅ ይወጣል። የተገፉት ይካሳሉ፣ የተበደሉት ሁሉ ይካሳሉ፣ የተገፉት ሁሉ ይቃናሉ። ትዕቢተኛ፣ ባንዳ፣ ጽንፈኛ፣ ገዳይና አስገዳይ ሁሉ ከምድራችን ይጠረጋል። ቆሻሻ የትም ቦታ ቢሆን ይገለጣል። የሚገለጠው ሊጠፋ ነው ሊቃጠል ነው እንጂ ሊያጠፋ አይደለም። እንዴት ይሄ ዋጋ ያወጣል? እንዴት ይሄ እርቃኗን ከምትሄድ ሴት የተሻለ እይታ ለምን አይኖረውም? ይሄ እንዴት አለቀልህ አበቃልህ ከሌን ከሌ ገደለው ነገ አንተም ተነስ ግጠም ከሚል መርዝ ከሚተፉ ሰዎች የተሻለ እውቅና አያገኝም ይሄ ንግግር። እኔ ያልተጣላሁት ነገር የለም። በሽተኛ ከሆነ ጋር ሁሉ ተጣልቻለሁ። ፖለቲከኛ በሉት፣ ሃይማኖተኛ በሉት፣ የትኛውም ሰፈር ላይ ይወሸቅ፣ ነውረኛ በሉት፣ በየትኛውም ደረጃ የእድሜ ደረጃ ላይ ይኑር፣ ከሱ ጋር ሁሉ ተጣልቻለሁ። እጣላለሁ ወደፊት። እንደማጠፋውም እርግጠኛ ሆኜ ነው እየተናገርኩ ያለው። ግን እኔ ምን እንትን ብሎ ነው ይሄ የሚዋሸው ሰው ሁሉ እኮ እኔን ያደናግረኛል ወይ ብዬ አይደለም። እንደውም ስለማውቃቸውና ይሄንን ቀመር ስለማውቀው እኔን እንደዚህ እንደ ዱንያ ላይ እዛው በላች እዛው ቀረች እንደሚባለው አይነት እሳቤ እኮ ባስብ ከዛ የተሻለ አማኝ ሰው እስከ አሄራ እስከ ሰማያዊ ሕይወት ስለሚያይ እንጂ እዚህ ጋር እንዳለ እንደ ጎጥና እንደ መንደርተኛ ክብሩን ለጣለ ትውልድ መካከል ላይ የተሻለ ሸቃላይ ሊሆን ይችላል እኮ። የተሻለ ጉዳዩ ሰውነት ነው። ሰውነትና ወረቀት ደግሞ ይለያያል። እና እንደዚህ ቢባል ምን ቢባል እውነት አለመውደዱ፣ የቀረበለትን ማዕድ አለመጠቀሙ፣ ለመዳን ጥረት አለመድረጉ፣ ያመመው ሰው ሕክምና አለመሄዱና በጎ ነገር ለመውደድ ሲፍጨረጨር አለማየው፣ ወደ በጎ ነገር ሰዎችን ግፊት እያደረገ ለመውሰድ እያንዳንዱ social media ተከታዩ or እንደዛ እንደዛ አይነት ጥረት አለማድረጉ በራሱ ያፍራል እንጂ እኔ አላፍርም። ግዴታ ነው እየተወጣ ያለው። ጥቂት እህት ወንድሞች አላችሁ አብራችሁ በቃ እኛ ካለን ችግር የለም፣ ሁሉን የዘራውን እናሳጭዳለን፣ እኛ እናሸንፋለን። አንድ ቀን አሁን ካወራነው ሁሉ ነገር ላይ ብትወስዱ ይሄን ብለህ ነበር ዋሽተሃል ብትሉኝ እኔ አፍር ነበር። ግን ከዛም በላይ ብዙ ነገር ስላለ ችግር የለም። ኢትዮጵያን ማሻገር ግዴታ ነው። ኢትዮጵያ እንድትሻገር እውነት እንዲያሸንፍ መሪዎችን፣ መከላከያ ሰራዊትን በሀቅ ላይ የቆሙ የትኛውም ቦታ ላይ ያሉ በመስጂዶች፣ በገዳማት፣ በቤተክርስቲያናት፣ በቸርቾች ያሉ ለእውነት የሚኖሩትን ሁሉ ደግፋለሁ። ጽናት እንዲያገኙ አደርጋለሁ፣ አጠነክራለሁ፣ አበረታለሁ፣ እወዳቸዋለሁ። በተቃራኒው ከዚህ በታች ያሉና በየቦታው ላይ ተወሽቀው ያንን የተቀደሰ ቦታና የክብር ቦታ ለመሸቀያነት አውላለሁ የሚሉ በሙሉ ደግሞ አጠፋለሁ፣ ጠላቶች ናቸው እንዲጠፉ ሰራለሁ አይነት ነው። እዚህ ጋር የማረጋት ነገር ትንሽ ናት። ብዙ ጦርነት ስላለ ማለት ነው። የምናሸንፈው እኛ ከሆን፣ የዓለምን እውነት የምናውቅ ከሆን፣ ኒኩለር ካላስፈራን፣ ዶላር ሀብታም ካላስፈራን እኛ ነን ባለስልጣን ማለት ነው። በእንደዚህ አይነት ስሜት ነው እንጂ በዚህ በቲፎዞ ምናምን አይደለም። ግን ይሄ እንደ ጥላ የሚያልፍ እድሜ ነው ያለን። እኛ ሰዎች ነን፣ የሰዎች ስርዓት ነው ያለው። ሁሉን ነገር ለጥፋት የሚያደርግ ግልጽ ሆኖ ሲያበቃ በጥፋት በተግባር ነውራቸውን የሚገልጡ ተባዮች ሆነው ሲያበቁ ከእንደነዛ አይነት ሰዎች ራሳችንን ለመጠበቅ አለመቻላችን ያሳዝነኛል።
በተደጋጋሚ ህዝባችን ምድሩም ምድራችን እንደሆነ ስንገልጽ ቆይተናል። ተጠቃ ብለን ስናስብ በትግል የልጅነት ወራታችንን ያጠፋንና ትግራይ የተከላከልን መሆናችንንም ታሪክ ይመሰክራል። ዛሬም ያልባችን በቦታው ነው ያለው። ለመላው ትግራይ ህዝብ ማስተላለፍ የምፈልገው መልእክት አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አጋልጦ የመስጠት ሂደት በዚህ ይብቃ። ብዙ መከፈል የማይገባው ዋጋ ተከፍሏል። ብዙ ደም ፈሷል። ንብረት ወድሟል። ኢትዮጵያን የዓለም ሚዲያዎች የሚያውቁም የማያውቁም ትልቁም ትንሹም በከፍተኛ ደረጃ አንጓጠዋታል፣ አሳንሰዋታል። ይብቃን። ብዙ ጊዜ ከሰላም ድርድር በኋላ ሸፍጦች፣ ተንኮሎች፣ ደባዎች ይታያሉ። የተከበርከው የትግራይ ህዝብ፣ እኛ ልባችንን ከፍተን ሰላም ለማምጣት ዝግጁ ስለሆን ይህንን የገባነውን ቃል ለመጠበቅ ከሌሎች ወንድም ህዝቦች ጋር በጋራ በመሆን የበኩልህን ሚና እንድትወጣ፣ ተንኮል፣ ክፋት፣ ሸር እዚህ ጋር እንዲበቃ፣ ጥቂቶች እየሸረቡ ኢትዮጵያውያንን ዳግም አደጋ ውስጥና ጦርነት ውስጥ እንዳያስገቡ ህዝባዊ ኢትዮጵያዊ ዜግነታዊ ሚናችሁን እንድትወጡ ለትግራይ ወንድሞቻችንና እህቶቻችን በታላቅ ትህትና አደራ ማለት እፈልጋለሁ።
ጁንታው የትግራይ ሕዝብ ጸር መሆኑን በግላጭ እያስመሰከረ ይገኛል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ለትግራይ
ይህንን ባለፈው ከ2 ዓመት በፊት ነው የተናገሩት ጠቅላይ ሚኒስትሩ። ስንት ሰው ተቀየረበት? እውነት ባለመወደዱና በጎ ነገር እንዲሰራጭ፣ እንዲስፋፋ፣ የሳቱ ሁሉ እንዲድኑ ባለመስራታችን፣ ያገኘነውን ድል ጠብቀን ሌላ ድል ለመጨመር ባለመሄዳችን፣ የሀቅ ልጆች፣ የሀቅ ሰዎች፣ ድል አድራጊዎች፣ ተበዳዮችና ተጎጂዎች በተዘናጉበትና ባመኑበት ላይ ዋጋ ከከፈሉ በኋላ አሸንፈው ሲያበቁ እንደገና ያንን ያሸነፉበትን መንገድ ጠላት ተጠቅሞ ለሌላ ጥፋት እስከሚዘጋጅ ድረስ በመርሳታችን ነው። ዛሬ የአባይ ግድብ ጉዳይ ዓለምን አነቃንቆ ለጸጥታው ምክር ቤት የ12 ጊዜ አጀንዳ ሆኖ ግብፅ እስከ ዛሬ ድረስ የአረቡ ዓለም ማንኛውም ብዙ ጥረቶች የምናውቃቸው ብቻ ብዙ ነገር እያደረጉ ስለ አባይ ግድብ functional መሆን፣ ስኬታማ መሆን እኔና እናንተ አናወራም። ከዛ ይልቅ አጀንዳችን መሬ ወዳጁ፣ ዘመነ ካሴ፣ እስክንድር ነጋ የከሰሩ፣ ልደቱ አያሌው የከሰሩ፣ የበሰበሱ፣ ገዱ ጉዱ ሲያዋርዱን የኖሩ፣ አንድም ቀን ቢሆን ስኬት የራቃቸው ሰዎች ዛሬ የኔና የእናንተ አጀንዳ ናቸው። ስለ አባይ ግድብ አናወራም። ዛሬም ድረስ እየጠዘጠዛቸው ለብዙ ሸር፣ ለብዙ አሻጥር፣ ለብዙ ጥፋት ሰዎች ተሰባስበው እንዲደግሱ፣ እንዲዶልቱ የሚያደርጋቸውን ስኬታችንን እውቅና አልሰጠነው፣ አላከበርነው። ጉዳያችን የሆነ ቅርንጫፉ ላይ ብቻ፣ በቅርንጫፉ ላይ ብቻ የሚሆንበት ነገር አለ። ያ ድል ሲመጣ ሌላ ድል እንዲቀጥል ይህን ያህል አያደክመንም እኮ። 15,000 ሰራዊት በደንብ የሰለጠነ ህዳሴው ግድብ functional እንዳይሆን የተሰራውን ነገር፣ የሲሚንቶ ፋብሪካዎች quality ያቸው እንዲዛባ ከማድረግ ጀምሮ ሰራተኞችን እያገቱ ብዙ ስቃይ ከተፈጠረ በኋላ በጀግናው መከላከያ ሰራዊት ደምና አጥንት ጭምር ነው የተገነባው። እኛ ለምንድን ነው እንደዚህ የምናደደው? መከላከያ ሰራዊት ምናምን ሲነሳ ብዙ ጊዜ እናደዳለሁ። እሱን የሚመስል ብዙ አለ። እውነትን በመያዛቸው ብቻ የሚጎዱ በየትኛውም ቦታ ላይ ያሉ እህት ወንድሞች፣ እናት አባቶች አሉ። እነሱን አለማክበራችን ለምንድን ነው ካላችሁ እጅግ የሚያስጠይቀን፣ በፈጣሪ ዘንድ የሚያስቀጣን፣ እውነትን ባለመውደዳችንና ለእውነት ጠበቃ ባለመስጠታችን የሚያስጠይቀን፣ የሚያዋርደን፣ መከራችንን በቀጣዩ የሚያበዛብን ድርጊት ስለሚፈጥር ነው። 15,000 ሰራዊት መንገዱ ላይ ፈንጂ እየተጠመደ፣ ሁልጊዜ በእጀባ እየተያዘ፣ ማዳበሪያ ከሚሰርቅ ሌባ ጋር ቆሞ እንደ ጀግና የሚያጨበጭብ እጅ ካልተቆረጠ፣ ያንን እየደገፈ የሚያቅራራ ምላስ ካልተቆረጠ፣ የህዝብን እልቂትና ስቃይ የሚያባብስን ሌባና ነውረኛ ጽንፈኛ ቡድን የሚያጀግን ማንነት ያለው ሰው ሁሉ ፈጣሪ በፈቀደው ልክ ካልተቀሰፈ፣ ካልጠፋ፣ ካልተቃጠለ እንዴት እውነት ይወጣል? ማዳበሪያ ለማምጣት ሹፌር ሆኖ መከራውን የሚያየው ሹፌር ግለሰብ ያንን አጅቦ ለታቀደለት ዓላማ ለማድረስ የሚሞተው፣ የሚደማው፣ የሚራበው፣ የሚጠማው የጸጥታ ኃይል ካልተወደሰ፣ እውቅና ካልተሰጠው፣ ከዚህ ይልቅ ለህዝብ ደህንነት ብሎ የሚከፍለውን ዋጋ ይህን ያህል ሰራዊት ገደልኩ የሚል ቆሻሻ ቡድን ሲመጣ እዛ ጋር ገንዘብህን ያዋጣህ መከራ ቢበዛ፣ ጉድ ብትወልድ፣ ህይወትህ ጀሃነም ሲኦል ቢሆንብሽ አግባብ ነው። ካልሆነ ነው እንደውም እኔ ከፈጣሪ ጋር የምጣለው። ኢትዮጵያ እንዳትቀጥል ያሰበ፣ ያቀደ፣ የተስማማ፣ ያሴረ፣ የሰራ፣ ያሰራ ሁሉ ዘሩ እንዲጠፋ እፈቅዳለሁ። እንደዛ አይነቱ የተልከሰከሰና ቆሻሻ በኃጢአት የበሸቀጠ ማንነት የተጠናወተው ባለሀብት፣ ባለስልጣን፣ ዲያስፖራ፣ ምሁር ገበሬ፣ ወታደር በጽንፍ ላይ ቆሞ ለጥፋት የተሰለፈው ሁሉ ከንቱ የከንቱ ከንቱ ማንነቱ በሙሉ በቁሙ ሲኦል እንዲሆንለት ትፈልጋለህ። ምሰራውም እንደዛ እንዲሆን ነው። ለአንተና ለእኔ ስኬት ብሎ የሄደው ወታደር ሲሞት ለእሱ ለምን ይሞታል ይህን ብትል አያስቀርም ብለን ያንን ቆሻሻ ያንን ሌባ ተደብቆ የሚሄድን ልክስክስ መነሻና መድረሻውን እንኳን የማያውቅ ቢሞትም ቢገልም ለሆነ እንደ ቁስ የሚጠቀሙበትን ባለጌ ትውልድ አውግዘን ለእኔና ለእናንተ መቀጠል ለኢትዮጵያ መቀጠል ሲል ዋጋ የከፈለውን ጀግናችንን ካላከበርን ምንስ መዓት ቢወርድ ይገባናል አይነት ነው። አሁንም እማየው በተለያዩ assessment ላይ ባላይ ላይ በጣም በጣም ትውልዱ ገና ነው። መቅሰፍቱን የሚጠራ መጥፋትና መጠፋፋቱን ኪሳራውን የሚወድ በዛው በረከሱና በህግም በፈጣሪ በተወገዙ ነገሮች ላይ እድሜውንም ገንዘቡንም የሚጨርስ አይነት ነው ሰው አለው። እኔ ከዛ አይንንም ቢሆን መጠበቅ አለመጠበቅ የራሱ የሆነ መጠን አለው። በዛ ስሜት ሰው ቢሄድ ጥሩ ነው። የሰራልህንም የገደለ ምንድነው የሞተልሽ ቀርቶ የገደለሽ ምናምን የሚባለውን እሱ አይነት አካሄድ አለ። አሁን እኔ ከሆነ ነገር ጋር ተብሎ ምንም ገንዘብ አግኝ እኔ ከነዚህ 6 ዓመታት ጀምሮ አሁንም ቢሆን ለውጥ ከሌለው ቤት እንዲኖረኝ አልፈልግም። ምንም አይነት የሆነ ነገር ምናምን ብዬ ስኬት የምለው ነገር እዚህ ምድር ላይ እንዲኖረኝ አልፈልግም። ሁላ እቅድም የለኝም። የመጣሁበትን ለሆነ ምክንያት ይሆናል የመጣሁት ሰው በሱ ላይ መስራት ያለብኝ መስራት አለብኝ በሚል እነሳሳለሁ እና ለኔ ለህይወቴ ቢሆን እንደዛ አልነበረም። ሌትና ቀኑ ተገላብጦ ይህን ያህል ዓመታት እየቆጠርኩ እኔ ብዬ አይደለም እንደዛ የሚሆነውና ብዙ ነገሮችን መጠን እያለ ዛሬም ጠቅላይ ሚኒስትሩ በዛ ሰዓት ላይ የተናገሩትና አሁን ያሉበትን በዛ ሰዓት የነበረውን እውነትና አሁን ያለውን አይተው መሳቂያና መዝናኛ ልታደርጉ ትችላላችሁ፣ ግን ከዛ ላይ አይናችንን ምናምን የሆነ ነገር ይደረጋል እንጂ ጭራሽ ስጋት ኢሳያስ ስጋት ይሆናል። Just እንዲሁ በእነዚህ 3-4 ዓመታት ላይ ምንም ነገር አላውቅም የሚል ሰው ራሱ በቀላሉ ዓለምን ማየት ይችላል። በቀላሉ ማንም ተጠቅሞ በሚያልፍ ነው። በሀገር ላይ በወገን ላይ በህዝብ ላይ የሚጨክን ነውረኛ ትውልድ ሆነ ማን ያከብራል? ማንም ከየሰፈሩ ተነስቶ ጳጳጳጳጳ ጀግና ይላል። ጀግና ጀግናው ማን ነው? እኔ ቢቀሰፍ እኔ እንጃ ፈጣሪ እንደው መዓት ቢያወርድበት ራሱ ይገባዋል። ስኬቶች አይታዩም። የአፍሪካ አንድነት ድርጅት አሁን ባለፈው አይነት መልኩ ዓለም ወደዚህ አይኑን ሲጥል የተሄደበትን አግባብ አለማየቱ አይገባውም ሰው በቀላሉ ትራምፕ እዚህ ላይ መጥቶ አሁን እሺ ፑቲን እና ትራምፕ ተገናኙ። ሁለት ግለሰቦች ተገናኝተው የሚፈቱት ነገር ከሆነ ያን ያክል ውድመት 3 ዓመታትን ያስቆጠረ እልቂት መቀጠል ነበረበት? በቀላሉ ሁለት ሰዎች መጥተው በራሳቸው የሚነጋገሩ ከሆነ ጦርነት ምን ያህል እንደሆነ ማሰብ ማንም የሚጫወትበት ነገር ላይ ነው እንጂ በቃ የኛ ጉዳይ አይደለም፣ እኛ በቃ ዝም ብለንን ማለት ነው ብሎ ማሰብ ቢያንስ ምን ለማለት ራስን ከክፉ ነገር ለመጠበቅ እንዲህ አደረገ እንዲህ አደረገ ይላችኋል። እነዚህ የሚሉት ሰዎች ስለቀረባቸው ነው። እኔ አሁን ወይ ከመንግስት ወይ ከሆነ ላይ ጽንፍ ቢይዝ ወይም እዚህ social media ላይ በጣም ብዙ ነገር ማገኝ ብሆን ልልፈሰፈስ እችላለሁ። ያ ነገር እንዳይቀርብኝ ብዬ ልል እችላለሁ። አሁን ነፃ ሆኜ የምናገረው ምንም ነገር ቢቀር ምንም ከምሰራው ያነሰ ስለሆነ ምንም ሰው ብዙ ነገር ቢያደርግ ብዙ ብዙ ነገር ቢሆን ማስታወቂያ የሚሰራ በቃ የሆነ ጥቅማ ጥቅም የሚገኝበት ይሆን ይሄ ነገር ይሄ ቸል እንዳይቋረጥ ብላችሁ የሆነ ነገር ታደርጋላችሁ። ተቀጣሪ ብሆን የሰዎችን ትዕዛዝ ብቻ አፈጽም ይሆናል። በነፃነት የምናገረው ነፃ ስለሆነ።
ዛሬ ብልጽግና የኦሮሚያ ክልል አንዱ አካል ናት። ወልቃይት የኦሮሚያ የነሽመ ዛሬ ብልጽግና የኦሮሚያ ክልል አንዱ አካል ናት። ወልቃይት የኦሮሚያ የነሽመልስ አብዲሳ ሌላ extension ናት፣ የአማራው አይደለችም። በነ አገኘሁ ተሻገር፣ በነ ተመስገን ጥሩነህ፣ በአብይ አህመድ አማራዎች የተያዘች የብልጽግና የኦሮሚያ ክልል አንዱ አካል ናት ወልቃይት። ዛሬ ወልቃይት በአማራ እጅ ውስጥ ያለች ያንንም ሳይመልስ ህወሓቱ አልፎ ተርፎ ከተደራዳሪነት ከእኩል
አልሰማችም እንደ ይህች ሴትዮ? አይደለም በጠቅላይ ሚኒስተሩን ከሆነ እንደ ኦሮሞ የምታወሪው፣ ትግራይ ሁሉ እኮ በኦሮሚያ ክልል ስር ናት ያለችው። ንገሩልኝ ይቺ ሴትዮ ማለት ነው። ይቺ ግን ብትጮህ ብታብድ ለምንድን ነው ካላችሁኝ፣ ይቺ ልጅ ታሪኳ በሙሉ ነውር ነው፣ ኃጢአት ነው። ሰው ፊት ይዘው የምትቀርበው ነገር የለም። እንደ ቁስ ራሷን የሸጠች ናት። Just ይህን ነገር ካላደረገች መኖር አትችልም፣ መብላትና መጠጣት አትችልም። Just ይሄን ማድረጓ ለእኔ ምንም አይደንቀኝም። እኔ ፊት አውራሪ ሆኖ ከፊት ላይ የሚያብዱ ሰዎች የእውነቴን የምላቸው አይደንቀኝም። በቃ እነሱ አማረ ከፋ ውርደታቸውን ክብር አድርገው ወስደዋል። ሀላል በቃ just cause አላቸው። Just ያ ቅጣት በሌላ ነው። ይችን ልጅ የሚከተለው ሰው ግን ምን ሊያደርግ ነው ነው? በብሔር ፖለቲካ የሚያስብ ሰው ከዛ ካልወጣ፣ ከብሔር ፖለቲካ ካልወጣ እያንዳንዱ ሰው መፍትሄ ላይ አትደርስም። ምንም ይሄንኛውን ትጎዳለህ፣ ቀጥሎ ይሄንኛውን እጅን ትቆረጣለህ፣ ከዛ እግርህን ትቆረጣለህ። ከዛ ስለመቆረጥ ስለመቆራረጥ ከላይ ነው የተቆረጠው፣ አይ ከታች ነው የተቆረጠው፣ አይ አንድ ጣት ነው የተቆረጠው፣ አይ አንድ አይኔ ነው የጠፋው፣ አይ እያልክ ስለ ጉዳት መጠን ታወራለህ እንጂ ስለ ደህንነት አታወራም። እነሱ ሰዎች ህወሓት የሚለው ህወሓት ሙቷል። ቅድም ያሰማኋችሁ ጠቅላይ ሚኒስትሩ በ15ቱ ቀኑ ዱቄት ሁኗል፣ ህወሓት በቃ የተበተነ ዱቄት ነው፣ ንፋስ ላይ የተዘራ ዱቄት ነው ብለው የተናገሩበትን ያመጣሁት ለዛ ነው። ከዛ በኋላ ማን ነው mobilize ያደረገው? ዩኤስአይዲ እና ቆሻሻ ነገሩ ከዓለም ላይ ሲጠፋ ማለት ምንድነው የተሰማችሁ? ኢትዮጵያና እርዳታ እርዳታና እንደዚህ ትራምፕን ኢትዮጵያ ስትመርጥና ትራምፕ አሜሪካን ስትጠብቅ የአሜሪካ የመቀጠል ፍቃድ ነው የተሰጣት። አሜሪካን እንድትቀጥል የአሜሪካን ህልውና ለማስጠበቅ አንድ መፍትሄ ሆኖ ነው የመጣላት ትራምፕ። በጣም እንደፈለጋችሁ አድርጋችሁ ተረዱት፣ ግን አትሳደቡ። እኔ የማልፈቅደው እሱን ነው። ለምን ትጎዳላችሁ? እኔን አትጎዱኝም። ትራምፕ መምጣቱ ለአሜሪካውያን እጅግ ብዙ ጥቅም ያመጣል። እሱን ነግራችኋለሁ። ከዛ ውጭ ምናልባት ብዙ ሀገሮች ካርታቸውም ቢሆን ቢፈለግ ከዓለም ካርታ ላይ ሁሉ ሊሰረዙ ይችላሉ። ኢትዮጵያ ላይ በሰሩት ግፍ፣ ኢትዮጵያ ላይ በደል ሲያደርስ የኖረ ሁሉ ማንነቱ ይሰረዛል። ሀገር እንኳ ብትሆን ሀገሪቱ ከምድር ላይ ትሰረዛለች፣ ከዓለም ካርታ ላይ ትጠፋለች። እና ትራምፕ እንደዛ ብሎ ሲመጣ just አሁን የምንድን ነው ይሄ ዩኤስአይዲን መዝጋቱ፣ የጦር ወንጀለኞች ምክር ቤት እየተባለ ግለሰቦች የሚጫወቱ የፈለጉትን ብቻ እያጠመዱ ድሃን ድሃ አድርጎ ለመቀጠል የተሰራውን የክፋተኞች፣ የጋጠወጦች፣ የባለጌዎች እያልኩኝ ዓለም ላይ ያሉ ጋጠወጦች ዲሞክራሲ ላንተና ለእኔ አይደለም የተሰጠን። እነዛ ባለጌዎች ብልግናቸውን በፈለጉት ቦታ ላይ፣ በፈለጉት ሀገር ላይ፣ በፈለጉት ህዝብ ላይ፣ በፈለጉት ሰዓት፣ በፈለጉት ጊዜ እንደፈለጉ አድርገው ለመፈጸም የሚችሉበት እንጂ የኔና የእናንተን ፍላጎት ለማስፈጸም የተሰጠ የነጻነት መድረክ አይደለም ብያለሁ። በተደጋጋሚ ዲሞ ህዝብ፣ ክራሲ አስተዳደር። ዲሞክራሲ ማለት ህዝባዊ አስተዳደር ነው ተብለህ አባገዳን ንቀህ፣ ደማድርቅ ሽምግልናን ንቀህ፣ የራሱን ናቂ የውጭ ናፋቂ ሆነህ ስደትን እንደ መጀመሪያ ጽድቅ እንኳን ደስ አላችሁ ዲቪ ደረሰህ፣ እንኳን ደስ አለሽ፣ እንኳን ደስ አላችሁ፣ የኔን ልጅ አግብተሽ ሂድ፣ የኔን ልጅ አግብተሽ ሂጂ እየተባለ የሚሰራውን ድራማ እኔ አሁን እዛ ላይ በዛ የተጠቁ ሰዎችን ለማስታወስ ፈልጌ አይደለም፣ ግን ምን ያክል እንደሰሩብንና አእምሯችንን እንዴት በዛ ልክ እንዳሰለቡ። ኢትዮጵያ ውስጥ ሰው ሆነ ከምትፈጠር አሜሪካ ውስጥ ሆነ ጅንስ ሆነ ብትፈጠር የሚባል እሳቤ ሁሉ የተቀመጠበትን ነገር ተቻርጋችሁ እንድታጣሩት ነው። አጥርታችሁ ነው መውሰድ ያለባችሁ። እኔ እንደተናገርኩት አይደለም፣ መመርመር አለባችሁ። የእናንተን የበላይነት የእናንተን አዋቂነት በሚለካ መልኩ እንጂ ከሰው ሰምቶ እንደወረደ መውሰድማ ይሄው እስካሁን ወደቅንበት እኮ። ምንም ነገር ሲሆን touch ነው የሚያደርገው። ያገኛችሁትን መረጃ ማጣራት። እኔ እዚህ ጋር ሳደርገው ምንድነው ሀገራችን ላይ የነበረንን ጥላቻ ጥለን ለመውጣት ብቻ ትተኸው ለምትወጣው ቤት ምንም አትጨነቅም። ግድግዳው ቢፈርስ በሩ እንትን ቢል አሁን ነገ ጥየው ልሄድ፣ ነገ እንትን ብየው ልሄድ፣ መቼም እዚህ ሀገር ሰርቼ አልከብርም ይላል። በየመንግስት መስሪያ ቤት ላይ ያለ ቢሮክራሲ ደግሞ አብቅተ ምንድን ይሄ ምንድን ነው ጥቃቅን ምናምን የሚባለው ከስሙ ጀምሮ ሰዎችን የማድቀቅ አይነት ብድር ይሰጥሃል። በዛኛው መጥቶ ጉቦ ይጠይቅሃል። በዛኛው ኮንቴነር አልሰጥም ይላል የከተማ አስተዳደሩ። ከዛ እዳው ብቻ ተከምሮ ይቀራል። እዳው ብቻ። ህብረተሰቡ ደግሞ የወደቀን ሰው ከማንሳት ከማገዝ ይልቅ እየጎተቱ ማጣጣል፣ ዱቤ እየወሰደ አይመልስም። አሁን ሰርተህ ሊሳካልህ ነው እያለ ሞራልን እየከሸከሸ እንዳሰሩ እንዳይሳካላችሁ ያደርጋል። ሞራላችሁን እየከሸከሸ በገዛችሁት መኪና or ባጃጅ or የሆነ ነገር ላይ የሆነ የሆነ ነገሩን እየጎተተ በነፃ እየበዘበዘ ራሱ ራሱ ያጠፋችሁና በኋላ ደግሞ ይኸው አልሳካላት ብሎ እኮ ቀረ፣ ይኸው የከሌ ልጅ አልሳካላት አለ፣ ይኸው የከሌ ልጅ እንደዚህ። ከትምህርት አንድ ሰው ወድቆ የመጣ እንደሆነ ሴቶች ከሆኑ የማይፈለግ የሆነ ውሳኔ ላይ ይደርሳሉ። ወንዶች ከሆኑም እንደዚሁ ወደ ስደትና ወደ ሆነ ጥፋት ይሰማራሉ። በምን ምክንያት? ህብረተሰቡ ውስጥ ባለ attitude። አንድ ሰው የተሳሳተ እንደሆነ በቃ አያችሁት አይደል? የሰፈሩ መሳቂያ መሳለቂያ፣ ያ ነውር ያ ውርደት የህዝብ ነው። በአንድ ሰፈር ላይ ያለ ሰው ስኬታማ ቢሆን የዛ ህዝብ ስኬት ነው። የከሌ ልጅማ እያለ የራሱን ልጅ እየኮፈሰ ግን እኮ እያዋረድ ነው። የሰዎችን የጎረቤትህን ልጅ ስትሰድብ ስታዋርድ or በዛ ጥረት ስትሄድ እኮ አንተ የበለጠ እየተዋረድክ ነው። አሁን ጠቅላይ ሚኒስትር ዶክተር አብይ ላይ እንኳን እየሰሩ ኦሮሞ ብትላቸው፣ አማራ ብትላቸው፣ እስላም ብትላቸው፣ ፕሮቴስታንት ብትላቸው፣ ምንም ነገር ብትላቸው በሁሉም ነገር ላይ ራስህን እየቀበርክ የእነሱን ከፍታ እየመሰከርክ ነው። ምንም በሉ ሀቁ ይሄ ነው። አንድ እንደዛ የምትሉት ደግሞ ስለምትፈሯቸው ነው። በጣም ትፈሯቸዋላችሁ፣ ስለሚጨንቃችሁ ነው። እና የሆነን ሰው ኦሮሞ ነኝ ኦሮሞ ነኝ የሚለውን አማራን ገለህ ኦሮሞ አትሆንም፣ አማራን የምትለው ኦሮሞን ገለህ ሰው አትሆንም። ሁሉም እኮ ያውቁታል፣ ጠላቶችም ያውቁታል። የሚፈለገው ግን ማቋሰል ነው። ማቋሰል የለም ማቋሰል። ያ ነገር እንደማይቀየር ያውቃል። ኢትዮጵያ ትፈርሳለች እንዲህ ትሆናለች ምናምን የሚሉ የፈራረሰ እሳቤ የተጫኑ ሆድ አደር ካቢኔዎች፣ ፖለቲከኞች፣ ተቃዋሚ ነን ምናምን የሚሉት አክቲቪስቶች፣ ጋዜጠኞች፣ እንደዚህ ሽፍቶች፣ ሌቦች ሁሉ የፈራረሰ እሳቤና የፈራረሰ ማንነት ሆዳቸው እስከሞላ ድረስ ብቻ ስለተሸከሙ ያንን ይቃዣሉ። Memory ሙዚቃ ምናምን አለ አይደል? Memory ያችሁን የጫናችሁትን ነው የሚዘፍነው። ሲያልቅ ያልቃል። መዝሙር ከጫናችሁት መዝሙር፣ መንዙማ ከጫናችሁት መንዙማ፣ ቀረርቶ ፍከራ ምናምን ካላችሁት እሱን፣ ሲያልቅ ግን ያልቃል። ከዛ ድምፅ መጨመር፣ ድምፁን ማሻሻል፣ ምንም ነገር ማድረግ አይችልም። ምናልባት ባትሪ ካለቀ፣ መብራት ከሄደ እንደ ድምፁን እየመጠናችሁ ስትፈልጉ ብታስጮሁት፣ ስትፈልጉ ምን ብትሉት በእናንተ ቁጥጥር ስር አይነት። እኛ ሀገር ያሉ የፖለቲካ ፓርቲዎች በየሃይማኖቱም በየትኛውም ቦታ ላይ ሳይጠሯቸው የረከሰ ነገርን ወኪል ሆነው አምባሳደር ሆነው ያሉ የጥፋትና የመጠፋፋት ተላላኪና ያንንም ተልዕኮ አስፈጻሚዎች ሁሉ memory card ን ነው የሚመስሉ። የተጫኑትን የተሞሉትን ብቻ ይጮኻሉ። እነዛ ሰዎች ግን መልሰው እንዴት ያታሉ? ደብረ ጽዮን genocide genocide ያለው ሰውዬ ደብረ ጽዮን አሰልፎ mobilized አድርጎ የሚያዋጋው የትግራይ ህዝብ ካለ እኮ ለምንም አያልቅም። ኢትዮጵያን ያሸንፋል ወይ? እንደዛ እንደማይሆን ታውቁታላችሁ። ይህን እነሱም ያውቁታል። ግን ደብረ ጽዮንን ተሰሚነት ሆኖ አንድ ሰው እንኳን ትግራይ ክልል አንድ ሰው እንኳን እሱን ከደገፈው እኮ ስህተት ነው ማለት ነው። ሰው የለም ማለት እኮ ነው ባገሩ። ተቃዋሚዎች አሁን ስለ ወልቃይት ያነሳሉ። ስለ ወልቃይት ከሚያወራ ስለ ኢትዮጵያ ያወራ። ወልቃይትን እንደማይወስድ ያውቃል። ራያን እንደማይወስድ ያውቃል። ትግራይ ክልል ላይም ቢሆን ወደዛና ወደዚህ መወዛወዝ ነው እንጂ ለምን ተነስቶ የት እንደሚደርስ አያውቅም። ዛሬ 80 ቢሊዮን ብር ደርሶብናል። 32 ቢሊዮን ብር ነበር የተበደርነው ዕዳ ባለፉት ጦርነትና እስካሁን ድረስ ባለው ከመንግስት ከባንኮች ከተበደሩባቸው ባንኮች ጋር በተያያዘ 80 ቢሊዮን ብር ደርሷል። ቤታችንን ምናምን ያለንን ንብረት ሁሉ ሸጠን እንትን ብለናል። ዕዳውን ግን ልንከፍል አንቻልንም የሚሉ ባለሀብቶች በዚህ ጋር ይጮኻሉ። በዚህ በኩል የተፈናቀሉ ሰዎች አሉ ብሎ ይጮኻል። በዚህ በኩል ጦርነት ላነሳ ነኝ ብሎ ይጮኻል። በዚህ በኩል እንደዚህ ምንድነው ዓላማው? መነጀስ። እኔ እናንተን ሰላም ወጠን ሰላም ገብተን መስራት ያለብንን እየሰራን እንዳንሄድ ለማድረግ መነጀስ መነጀስ፣ በቃ መረበሽ፣ መውጋት እንደዚህ አይነት ነው እንጂ ሂድ ብትሉት አይልም። ከሻቢያ ጋር አለ ከማንም ጋር ሊያደርግ ይችላል። ያ ማህበሩ ነው። ሻቢያ አባቱ ነው። ከሻቢያ ጋር ያሽቃብጥበት የነበረውን አይቶ አለቅን አለቅን ብለው ይጮሁበት የነበረውን አይቶ ሰው ፍርዱን መስጠት ነው። አይ ትናንትና ጮሁ ዛሬ እንደዚህ ቢሉ nothing ይበለው የቀጣፊ ሀገር ነው እንደሚባለው አይነት ነው። ሽፈራው ሊበን welcome to Positive Thinking። በጣም ነው የማመሰግነው ለ membership ኡ፣ ተባረኩልኝ። Member ሁኑ፣ like፣ subscribe፣ share አድርጉ። በ super chat፣ super stickers እንዲሁም ምንድን ነው የሚባለው በንግድ ባንክ ላይ description ውስጥ ይኖራል። ብዙ ጊዜ ደግሞ የ comment ላይ first ላይ አስቀምጣለሁ። የምትችሉትን ሀሳባችሁን ፍቅራችሁን ግለጡ። ቢሆን የምትሉትን ነገር አድርጉ ለማለት ነው የምፈልገው። በዛም ይሁን በዚህ ያንን የሰሩትን ነገር ሁሉ ተናግረው እንደዚህ እንደዚህ ሆነ ይላል። ቅድም አቤ ጋር በነበረው ላይ ያ ሰውዬ ያው መሳይ በጣም ነው እንትን የሚለው ያ ሰውዬ በእርግጥ አዲስ አበባ ውስጥ ያለ አይመስለኝም። ያ ሁልጊዜ ጠየቅኩት የሚለው 30,000 የታላቁ ሩጫ ተሳታፊዎች የብልጽግና ፓርቲዎች ናቸው ብሎ የዘገበለት ሰው ነውና እሱን ሁሉ ያወሩ ስለሆኑ እሱን አሁን ለመሳቅ ትጠቀሙበታላችሁ። አሁን ደግሞ ዛሬ ቦምብ ፈንድቶ ምናምን ምናምን በቃ just እዚህ boom አድርጓል። የሆነ ነገር ፈንድቶበታል። ያ ነገር ቅዠቱ ነው። እነዚህ ጽንፈኞች ቢችሉ ቢችሉ ያን ሊያደርጉ ነበር ያቀዱት ማለት ነው። አሁን መሳይ አራት ቦታ ቦምብ ፈነዳ ብሎ ሲላችሁ አራት ቦታ አምስት ቦታ ቦምብ ለማፈንዳት አስበው ነበር ማለት ነው። ሳይሳካ ሲቀር መሳይ በዜና መጣል። እሱ ነው የምታዩት።
አገር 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 ይላል አገር አገር ብርቱ አገር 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 ይላል አገር አገር ብርቱ አሁን አገር አገር አለኝ አገር የሚታይ ብሩኩ ይህም አገር አገር አገር።
ኧረ እንዴት ነው ነገሩ? ቆይማ ቆይ ላሳያችሁ የፈለኩት ይሄ ነው። ሰዎቹ ከባድ ነው እኮ የ social media አንዳንዶቹ የሚሰሩት አዲስ አበባ ላይ እንደዚህ እንደዚህ ሲል ደግሞ በቃ ኤርትራን ደግሞ ያው እያሳያችሁ ነው ታች ምን ምን እንዳላት። ምንድነው ተቋርጧ እንደ ነገር ቀነሰ ነው አለ። እና እንዲህ እንዲህ እያለ እዚህ ከደረስን ያው የነሱ ጥፋትና መጠፋፋት የለመዱ። የሶማሊያው መሪ ጋር ናቸው ጠቅላይ ሚኒስትሩ ከሶማሊያው ፕሬዝዳንት ጋር። እንግዲህ ብዙ ነገር እስኪ ከዚህ ጋር ብቻ በተያያዘ ብናወራ ምን ብለው ነበር ሰዎች? ሶማሊያ ጋር በተያያዘ ስንት ሰዎች ነበር ያያዩት? ምን ምን ነበር ያሉት? እንዲህ ሊሆን ነው እንዳሊሆን ነው ሲባል ሶማሌላንድም ሀገር ትሆናለች፣ ሶማሊያም ቢሆን ትረጋጋለች፣ ግብፅና መሰሎቿም ያው በውድቀት ነው የተጠናቀቁ። ከዚህ ጋር በጣም ብዙ ነገር ተብሎ ነበረ። ጠቅላይ ሚኒስትሩና አጋሮቻቸው ግን ይሄንን ቀመር ሳይሰሩ የሚሄዱ ይመስላችኋል? ስለ ወልቃይት ስለሆነ ነገር የሚያወሩት የራሳቸውን ስራ የማይሰሩ እነሱ ከዛ ከክፋትና መጠፋፋት በተሻለ የሆነ ነገር ላቅ ያለ እሳቤ የማይናገሩ የማያወሩ just አዛኝ መስለው አዛኝ ቅቤ አንጓች በሚባለው መልኩ በዚህ ልክ መጥተው ከሚፈተፍቱ ይህም ስኬት ስላናደዳቸው ነው ቦምብ ፈነዳ እንዳሆነም ብለው የቃዡ ሰዎች ሁሉ የኢትዮጵያ ስኬት በእርግጥም ያምር ስለነበር እሱ ተሳክቷል። እሱን ነው የመሰከሩት እንጂ ከዛ ባለፈ አይደለም የሆነው ማለት ነውና ነገም ተነገ ወዲያም የኢትዮጵያ ስኬት ይቀጥላል፣ የበለጠ እየሆነ ይሄዳል። እየሰራ ነው እያደረግነው ስለሆነ ምንም የሚደንቀን ነገር አይደለም። እሱ አይደንቀንም። እዚህ ወንድማችንን ብናየው
ቴምር ፕሮፐርቲ በአሁኑ ሰዓት።
እሱን የመለየት አቅም wisdom ከእናንተ ይጠበቃል። ምክንያቱም ሰው በ emotion ነው የሚሄደው። ለምን እንትና ታየ፣ ለምን እንትና ጎናችሁ ቆመ? እዚህ ስለ ይቅርታ እያወራ እዚህ ስለ ፍቅር እያወራ ለምን ቆመ እንዳትሉ እናንተ ብዙ የሳቱ አርቲስቶች ሊኖሩ ይችላል እናንተ መካከል። እናንተ ማድረግ ያለባችሁ እነሱን ይቅርታ ማስተማር ነው እንጂ ጊዜ ያልፎባችሁ ብላችሁ እነሱን አግለላችሁ እናንተ ባለ ጊዜ ከሆናችሁ ምንድን ነው ለውጡ?
እንደተመለከታችሁት እንግዲህ በጣም concerned ሆነው ምንድን ነው የምትሰሩት? የእናንተ ስራ ምንድን ነው? እዚህ ቁጭ ብላችሁ ድንጋይ ሲወራወሩ ማየት አይደለም። የሰላም ስብከታቸውን ያን የሚሰሩት እንደነበረ አስረግጠው ሲናገሩ ነበር። እንዲሁ በስድስተኛ ወር የሐዋሳ ጉባኤ ቀደም ብሎ ስለ ትግራይ በተለይ አስረግጠው የተናገሩት ሌቦች ናቸው ስራቸው የተደበቁት የሚሉበትንም እንዲሁ ቀንጭበን ማየት እንችላለን።
የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ። ይሄ አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግረውት ራሱ አያውቁም። አሁን ነው ወደዛ የተኬደው። ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም።
ይህ ብቻ አይደለም። ብዙ ጠቅላይ ሚኒስትሩ በተለይ በትግራይ ጉዳይ ላይ በተደጋጋሚ ከብዙ አካላት ጋር ባደረጓቸው ውይይት ላይ አስረግጠው ያነሱ ነበረ። በእሱ አሟሙቀን እንኳን ወደ ትንታኔው ንግባ ብንል ብዙ ነጥቦችን ማንሳት እንችላለን። ለምሳሌ ለሚዲያ ጠቅላላ ለመጀመሪያ ጊዜ ለሚዲያ ባለሙያዎች ወይ ደግሞ ጠቅላላ የሀገሪቱ ሚዲያዎች ጠርተው በሰጡት መግለጫ ላይም የትግራይን ጉዳይ፣ የውህደቱን ጉዳይ፣ የኢህአዴግን ጉዳይ የሚያነሱበትን መንገድ በምታዩት መልኩ በጣም ደጋግመው concerned ሆነው አስምረው የሚሄዱበት ጉዳይ ነው። እንግዲህ ከዚህ መለስ ስንል የትግራይን ጉዳይ እዛም እዚህም እያልን ደጋግመን እናየዋለን እንዳል ለምሳሌ በጌታቸው በኩል አሁን እንዳየነው ትንሽ አሳፋሪ አስደንጋጭ ነገር አለው ውስጥ ጉዳዩ እና እንዲያው እስኪ የጌታቸውን ጉዳይ እንምዘዝ እና የእነኝህን ሰዎች ማሳያ ከጠቅላይ ሚኒስትሩም አሁን እየረበሹ ካሉት ጋርም ደጋግመን ጉዳዩን እንየው ብንል የጌታቸው ከዚህ በፊት ታስታውሳላችሁ፣ አንድ ሰነድ ከዓመት በፊት ጌታቸው እንደተመረጡ የሰራነውን አንድ ሰነድ እንደ ሀሳብ ሜዳ አቅርቤላችሁ ነበር ካስታወሳችሁ ከወራት በፊት። ስለዚህ የጌታቸው እድገት ዛሬ እንዴት ነው እነኝህ ሰዎች ካሉበት አንጻር ብለን ብናይም ሌላ ስር ጋር እንሄዳለን። ምክንያቱም ዶክተር አብይ አህመድ ጌታቸው ረዳን ከእሱ ጋር ለመስራት ወይ ደግሞ እሱ ይሾም የሚለውን ለመቀበል ፈቃደኛ መሆናቸውን ከህወሓት ጋር እስኪያነጻጽረን ነው። ህወሓት ዛሬ ገዛ ልጁ ለመቀበል ከሚቸገርበት እሳቤ ጋር አብረን እንየው። ካሳደገው ልጁ ጋር እንኳን መስማማት ያቃተው ተስማምቶ መስራት የሚችል ኃይል ለመሆኑ በጣም ሁነኛ ማሳያ ነው የጌታቸውና በሁለቱ መካከል ያለው ፍልሚያ ጌታቸውን እንደ ማሳያ ወስደን ብናየው ጌታቸውን ከክቡር ጠቅላይ ሚኒስትሩ ጋር ብናነጻጽረው፣ ምክንያቱም ከእሳቸው ጋር ትላንት የነበረው ነገር እሱ ስለእሳቸው ትላንትና ያለው ከሳሽነቱ፣ ተዋጊነቱ፣ ፈራጅነቱ እንዳለ ሆኖ ዛሬ ከሱ ጋር ብቻ ምድር ላይ ከዚህ በላይ ሌላ ማንጸሪያ ፍለጋ መሄድ እንደ መባከን ነው ብዬ አስባለሁ። ከዚህ ጋር የሚፎካከር ማንጸሪያ ይኖራል ብዬ አላስብም እና ከህወሓት እብደትና ውድቀት ውስጥም ምክንያታዊነትን ለመፈለግ መሞከር እንዲያው ዝም ብሎ አጉል እብደትና አሳዛኝ ልፋት ወይ ደግሞ አሳዛኝ ነጥብ ላይ አስከፊ ነጥብ ላይ ከመድረስ ውጭ ሌላ ምንም ምርጫ የለም። ከነሱ ውስጥ ምክንያታዊነትን መፈለግ በገዛ ፈቃድ ጨርቅን ጥሎ እንደማበር ሊታይ ሁሉ ይችላል እና ያልሆኑትን መሆን የማይችሉትን በመንገዳቸው ውስጥ ኑሮ የማያውቀውን ነገር እንደመፈለግ ነው ከህወሓት ውስጥ ምክንያታዊነትን መፈለግ ብዬ አምናለሁ። ይልቅ ጊዜና ዘመናችንን ማባከን ነው የሚሆነው እና እነሱንም ጊዜና ዘመናችንን አታባክኑ ከማለት ውጭ ሊባል የሚችል ኃይል አይመስለኝም ህወሓትን ሳይሆን። ግን ጉዳዩ እንደ ዜጋ ሁላችንንም የሚነካ የሚገደም በመሆኑ ነው ትንሽ እንደ ሀሳብ ሜዳ ገለጥለጥ መለስለስ እያለን
ይህንና ከዛም ከዛም ቦታ ላይ ሲባል እህት ወንድሞች የሚያነሱትን ሀሳብ ነገር እንድናቅና ራሳችንን ከነዚህ ክፉ ሀሳቦች ወጥመድ፣ የጥፋት ወጥመድ በተደጋጋሚ ፈጣሪ ስላተረፈን ብቻ እንዲሁ ካልሞት እንደው አንቀየርም ወይ እንዳይንል ትኩረት ብንሰጥ እንደ ሁልጊዜ እንትን ያለውና ነፃ ያልወጡ ነፃ አውጪዎች የምንላቸው ይሄንን ሁሉንም ነገር ላይ check እንድታል። ነፃ ያልወጣ ነፃ አውጪ ማን ነው? ነፃ ያልወጣ ነፃ አውጪ ነኝ ባይ ራሱን በባርነት ከሸጠ በኋላ እሱን የሚመስል የባርነት ዘመንን ለማምጣት ሌሎችን ለማስበዝበዝ የራሱን ውርደት ለሌሎች ለማካፈልና ለማባዛት የሚመጣ ነውረኛ ማውገዝ አለብን። ምን የፖለቲካ ፓርቲ ነኝ የሚሉትን በሙሉ ሰዷቸው። የሚሉት ታሰርኩ፣ ተወቀስኩ፣ ተፈናቀልኩ፣ ሄድኩ፣ ብሶት ሰርተው ብሶት ላይ ብቻ እንዲሰሩ ከተሰሩ ሰው ታሰረ፣ ሰው ተፈናቀለ፣ ሰው ተቸገረ የሚለው ብቻ የነሱ የመጮኺያ የመታገያ ነው ምናምን የሚሉት የረከሰ መድረክ ተደርጎ ከኋላ ካለ ኃይል ከተሰጣቸው እነዛ ሰዎች ችግር ፈጣሪ በመሆንም ይሰማራሉ ማለት ነው። የሚችሉት ይህም ብቻ ነው።
አሁን ህወሓት ላይ ተፈናቀለ አልተፈናቀለ፣ ሞተ ገደለ የሚል ብቻ ነው የሚያውቀው። ሰው ተራበ፣ በእንደዚህ ሰው ሞተ፣ ሰው ታመመ፣ በእነዚህ ጉዳይ ላይ ብቻ የሚሰራ ተደርጎ የተሰራ አንድ የሆነ ቁስ ከዛ የተሻለ ነገር ሊያይ አይችልም። ልምዱ የስንት ዓመት የስራ ልምድ አለ ምናምን የሚባለው ልምዱ በሙሉ እኛ ሀገር ያለው የፖለቲካ ፓርቲ በሙሉ ይህንን መጮህ፣ ማጯጯህ፣ ማልቀስ፣ ማለቃቀስ የተጠቂነትን ባህሪ ወርሶ ለበቀልና ለቂም በቀል ሰዎችን መቀስቀስ፣ በዛ እብደት ላይ ክላሽ አቀባይ፣ አማጺን አጀጋኝ፣ አዋቂ፣ ችግር ፈቺ፣ አስተዋይና ገላጋይን ሁሉ ማውገዝ ባንዳ ማለት በየትኛውም ቦታ ላይ በረከሰ ነገር ላይ ተወልዶ አድጎ በዛው ላይ የረከሰ ማንነቱ ሲገልጥ የሚኖር፣ እንመካከር ሲባል የሚነስረው፣ የሰላም ጥሪ ሞት ነው እንድነው የሚል፣ ፈነዳ፣ ተቃጠለ፣ ሞተ፣ ሄደ የሚል ደግሞ ለአንደበቱ የተቀደሰ ነገር ተደርጎ የተሰጠው ያ ባህሪው የሆነ የማይድን በሽተኛ ነው። ከእንደዛ አይነት ነውረኛ አካላት ራሳችንን ለመጠበቅ የሆነ ነገር መስራት ያስፈልጋል። ራሳችንን ቢያንስ ራሳችንን መጠበቅ። ምንድነው የሚያስቀድሱ ከተቀደሱ፣ የሚያረክሱ ከረከሱ ነው። የሚያስቀድሱ ወይም እነሱን የሚመስል ነገር የሚያደርጉ ልክ just ያን ነገር ሆነው ተቀደስ ተቀደስ ካሉ የተቀደሰ ነገር ከሆነ በጎ ነገር የሚነግሩ፣ በበጎ የሚያተጉ፣ በጎ ምክር የሚሰጡ እህቴ፣ ወንድሞቼ፣ እናት አባቶቼ በሙሉ የእነሱን ቅድስና ነው ሊሰጡ የፈለጉ። በተቃራኒው ሊያረክሱህ፣ ሊያባሉህ፣ ሊያጣሉህ፣ ሊያሰድዱ፣ ሊያፈናቅሉህ በመጥፋትና መጠፋፋት ላይ ቀስቅሰው የሚያሰልፉ ደግሞ እነዛ የረከሱ ስለሆኑ ሰው ራሱ የያዘውን የሚኖረውን ነገር ነው ለአንተ የሚያደርገው እንደማለት ነው። የተቀደሰው ቅድስናውን ይሰጥሃል፣ የረከሰውም እርኩሰቱን ያወርሳል እንደማለት ነው። ዋናው ከረከሰ እንግዲህ ዋናው ነገር ከረከሰ ሁሉንም ነገር ነው የሚያረክሰው። ዋናው ነገርም ከተቀደሰ ሁሉንም ነው የሚያስቀድሰው። ይሄ በሁሉም ቦታ ላይ ያለ ነገር ነው። ነፃነትን የያዝን እንደሆነ የነፃነት ፍሬው እንግዲህ ሰላም ነው። የነፃነት ፍሬው ልማት ነው። የነፃነት ፍሬ እድገት ነው። የነፃነት ፍሬው ስልጣኔ ነው። የነፃነት ፍሬው እንግዲህ አጠቃላይ ስኬት ነው። ለአንድ ሰው ስኬቱ ካለው ከሰውነቱ ጀምሮ ጤንነቱ መስተካከሉ አንድ ስኬት ሆኖ ከዛ ሀገር እና ሌሎች ለሰው ልጆች የተሰጡ በጎ ነገሮች በሙሉ ሀገር፣ መንግስት፣ እንደዚህ ምናምን ከዛ ልጆች፣ ትዳር ምናምን እያለ ያንን ሁሉ ነገር አጠቃላይ ስኬት የሚለው እዛ ውስጥ ነው ያለው ማለት ነው። በዛ ልክ የተሟላ አጠቃላይ ስኬት ላይ መድረስ በምን በነፃነት። ነፃነት ካለ እንዲህ አይነት የተሟላ አጠቃላይ አሸናፊ ሊያደርግ የሚችል ስኬት ላይ መድረስ ይቻላል ነው። ነፃ ያልወጡ ነፃ አውጪዎች ሲመጡ ግን በሁሉም ነገሮች ላይ ዋናው ባለቤት ነፃነቱ ባልተረጋገጠለት መንገድ ከተጓዘ ዋናው የዛ ነገር መሪ ነኝ፣ ተዋናይ ነኝ፣ አስኪያጅ ነኝ የሚል ሰው ያንን ነገር ነፃነቱን እንኳን ባላረጋገጠ መንገድ ከተጓዘ ምንጊዜም መልካም ውጤት እንግዲህ ባረጋገጠ መልኩ ማለት ነው። በሁሉም ነገሮች ላይ እኔ ነኝ የዚህ ነገር ባለቤት፣ ይሄ ነገር የጀመርኩት እኔ ነኝ፣ የምጨርሰውም እኔ ነኝ፣ ስፈልግ አስሄደዋለሁ፣ ስፈልግ አስቆማለሁ የሚል በራሱ ባለቤትነት ላይ የተመሰረተና በራሱ ሙሉ ፍቃድ ላይ የሚከወን ድርጊት ያለው ነገር በነፃነት ከተመሰረተና ከተጓዘ ምንጊዜም ውጤቱ መልካም ነው፣ መጨረሻውም ያምራል ነው። በተቃራኒው ግን ይህንን ያልሆነ ሰው ግን ነፃ ያልወጣ ነፃ አውጪ ከሆነ ደግሞ በተቃራኒው ሁሉ ነገር ለሆነ የሚሸጥ የጥፋት መጠኑ የሚዘበራረቅና ምንጊዜም ግን ጥፋትና መጠፋፋትን ያነገበ አካሄድን የሚከተል ነው። በሀሳብ ከሰዎች ነፃ ካልሆነ፣ በገንዘብ ነፃ ካልሆነ፣ በሆነ ነገር ላይ ነፃ ካልሆነ፣ በምንም ነገር በሆነ ሰው ጋር የተንጠለጠለ አካሄድና እንትን ከሆነ ወደ ባሰ መከራ የሚጣደፍ ከንቱ ነው የሚሆነው። ነፃ ያልወጣ ነፃ አውጪ የለም፣ ሲጀመር የለም። በተቃራኒው የራሱን ነፃ ማጣት ወይም ነፃነት ማጣት ለብዙዎች ያወርሳል፣ ለብዙዎች ያካፍላል፣ በሽተኛ ያደርጋል እንጂ ነፃ ያልወጣ ነፃ አውጪ ሆኜ እመጣለሁ ቢል እርሱ ውሸቱን ነው። ራሱን እንደ ዕቃ እንደ ቁስ የሸጠ ማን በየሰፈሩ ሳንጠራው ነፃ አውጪ ነኝ ያለ እንዴት አወክ? በመግደል እየገለጠ ስለሆነ ይሄው የሚያደርጉት ነገር በሙሉ ያንን ህዝብ ለመበቀል የሚሰሩ የሚመስሉ ስለሆነ ማለት ነው። ለምን ያንን ህዝብ መስሎ ያንን ህዝብ ማጥፋት ነው የዛ ሰው ተልኮ።
አማርኛ እየተናገረ አማርኛ የሚናገረውን ህዝብ ለመጉዳት ነው። አፋን ኦሮሞ እየተናገረ አፋን ኦሮሞውን ነፃ አወጣለሁ እያለ ያንን ህዝብ ሊያጠፋ ነው የመጣው። ትግረኛ እየተናገረ ትግረኛ የሚናገረውን ህዝብ ወኪል ነኝ እያለ ያንን ህዝብ ለማዋረድና ለማጥፋት ነው ያ ሰው የሚሰራው። ለምን? እሱ ራሱ ተሽጧል። እሱ ራሱ ነፃ አልወጣም። ሌላውንም በሱ መልኩ ለመሸጥና ለመለወጥ ለዛ ቀዳሚ ፊት አውራሪ ተላላኪ ሆኖ የመጣ በመሆኑ ማለት ነው። በገንዘብ፣ በሀሳብ ወይም በሌላ ነገሮች ላይ ከሆነ አካል ጋር ጥገኛ ሆኖ ታጋይ ነኝ፣ ነፃ አውጪ ነኝ የሚል አካል ሁሉ በዚያው ለመኖር ካልሆነ በቀር ማሸነፍ አይችልም። ይህን ራሱንም ያውቃል። ራሱን መጠበቅም እንኳን የሚችልበት፣ ለራሱ የሚሆን ነገር እንኳን ማድረግ የሚችልበት እድልና አጋጣሚ አይፈጠርለትም ነው። በየትኛውም አግባብ ያለ ሰው አሁን የፖለቲካ ፓርቲዎችን ውሰዷቸውና መቃወም ነው አጀንዳቸው። እነዚህ አሁን ጃዊሳ ላይ ያሉ ሰዎችን ውሰዷቸውና ያንኑ እያወሩ ያንኑ ህዝብ እየበሉ እዛው ቦታ ላይ ይኖሩ ይሆናል እንጂ ወደፊት መጣው እስከ ስልጣን አታስቧቸው የሚለውን ውሰዱ። ድርድር ሲመጣ ያልመጡ ለምን ነው? ለሌላ ሰው ነው የሚሰሩት። የነሱ መኖሪያቸውም መጥፊያቸውም እዛው የሚጮሁበት ቦታ ላይ ነው። ለምን? ነፃ ስላልወጡ። ሀሳቡንም እቅዱንም የገንዘብ ድጋፉንም የሚዲያ ሽፋኑንም ማንኛውንም ነገር የሚሰጣቸው ኃይል ከኋላ የገዛቸው ኃይል ስለሆነ ነፃ ያልወጣ ነፃ አውጪ ሲሆን እንደዚህ ራሱንም ለባርነት ህዝብንም ሀገርንም ለማዋረድና ለባርነት ለመሸጥ ለጥላት አበክሮ የሚሰራ ከንቱ መሆኑን ይመን። እዛ ጋርም የሚያጨበጭብ ሰው በሙሉ ይጠይቅ። ከእስከ ተብሎ አቁም ብትሉት አያቆምም፣ ሂድ ብትሉትም አይሄድም። የገዙት ሰዎች ካላዘዙበት በቀር ማለት ነው። ከመነሻ ሀሳቡ ጀምሮ በራሱ በነገሮች ላይ ባለቤት ሆኖ መነሳት አለበት። ያ ካልሆነ የሚደረገው ነገር ሁሉ ለውርደትና ለሽንፈት፣ ያውም ባለቤቶቹ እነዛ ከኋላ የገዙት ሰዎች በፈቀዱለት ልክ ነው። ሞቱም እነሱ በፈቀዱት ልክ ነው የሚሞተው። ውርደቱም እነሱ በፈቀዱለት ነው። ሰው ነህ ካሉት ሰው ያደርጉታል። አውሬ ነህ ካሉት አውሬ ያደርጉታል። ገዳይ ከሆነ ገዳይ አድርገው ይከሱታል። ሟች ከሆነም ሟች ብለው ይጮሁለታል። የገዙት ሰዎች መብቱና ሁሉ ነገር የዛ ሰው ነው። ራሱን ነፃ ያላወጣ፣ ራሱን ያዋረደ፣ ክብሩን ማንነቱን የሸጠ፣ መጥፋትና መጠፋፋትን እየሰበከ በዛ የሚተጋ፣ በየትኛውም አግባብ ላይ ከነውር መላቀቅ የማይችል ከንቱ ትውልድ ሁሉ የኔና የእናንተ ነፃ አውጪ ነኝ ብሎ የሚመጣበት እድል መኖር የለበትም። ይበቃል። No more ዘረኝነት የሚለውን ነው ማስመር የፈለኩት። ከቤተሰብ መካከል አሁን በእኛ ሀገር በተለመደው አንድ ዘመዳም ምናምን ከሚባለው መካከል ላይ ቢጎዳ የዛ ቤተሰብ አጠቃላይ ለምን ይነሳል? ለበቀል ይነሳል። ለምን ዘመዳችን ተጎዳ ተብሎ ማለት ነው። የዛ ቤተሰብ አባል ደግሞ ሌላ ቦታ ላይ ሄዶ ጉዳት ቢያደርስ በቀሉን ለመሸሽ ይሞከራል። ሀገር ጥሎ መሰደድ ይመጣል። ምን ማለት ነው? ቤተሰብ፣ ወገን፣ ዘመድ የተባለው ደህንነቱ የተጠበቀ እንደሆነ አብሮ የዛ ቤተሰብ በሙሉ ደህንነቱ ይጠበቃል። ያ ቤተሰብ ጥፋት የፈጸመ እንደሆነ ዘመዱን ሁሉ ያሰድዳል፣ ያስገድላል፣ ያስባርራል፣ ያፈናቅላል ማለት ነው። ይሄ ታሪክ እኛ ሀገር ያለ ነው። So በዚህ መሰረት የህዝብ ወኪል ነኝ የሚሉ ሰዎች ምን እያደረጉ ነው የምትለዋን ነው መጠቆም የፈለጉት። እኔና እናንተ ሳንወክላቸው የወከልነውን የመረጥነውን በቦታው ላይ ተቀምጦ በትክክል ለእኛ እንዳያገለግል እያማገጡ እያባለጉ ጭራሽ ሳንጠራቸው እኔ ያንተ ወኪል ነኝ ብለው የሚመጡ ሰዎች ሁሉ አማራ የህልውና ጉዳይ ነው፣ አማራ እንደዚህ ሆኗል፣ አማራ እንደዚህ ነው እያሉ የሚሰሩትን ሁሉ እያያችሁ ትምህርት ቤት ዘግተው ትውልድ እየገደሉ ልማት እያስተጓጎሉ አመራርን በጭካኔ እየገደሉ ለሰላም የሄዱ ሰዎችን እየገደሉ ህዝብን ሰውን እያገቱ የሃይማኖት ቦታዎችን እያረከሱ የመሳሪያ መከዘኛ እያደረጉ ያንን አማራ የሆነ ሁሉ ለኔ ይታገላል እያሉ ከመላው የሀገሪቱ ህዝብ ጋር እያቋሰሉ እያጣሉ አማራ አንድ ነው ብለው ስሙን በመጥፎ ታፔላ አድርገው እየጠሩ መሄዳቸው ለምንድን ነው ካላችሁ፣ ልክ ቅድም አንድ ቤተሰብ ከጎዳ የጉዳቱ የበቀል መመለሻ እንደምንሆነው ሁሉ እነዚህ ባለጌዎችም ያንን ህዝብ ከሀገሪቱ ህዝብ ጋር እያጣሉት ነው። ይህ ሲመጥቼ ከሆነ ለማንኛውም እነዚህ እንግዲህ የህዝብን ስም ይዘው ህዝብን ከህዝብ ጋር ለማጣላት ነፃ አውጪ ነኝ እያሉ የሚሉት ሁሉ የህዝብን ስም እያቋሰሉ ደም እያቃቡት ስለሆነ የማይወክለን አይወክለንም፣ እናንተ ከየት እንደመጣችሁ እንደዛ እንደዚህ ናችሁ ብሎ ማጋለጥና የመጡበትን ነውራቸውን ከራሳቸው ጋር ይዘው እንዲጠፉ ማድረግ ላይ መስራት ይኖርብናል እንጂ በእኛ ሁኔታ ላይ ሌሎች የሚነግዱበትን አግባብ ማስቆም ይኖርብናል። ስለ ኤርትራም እንደዚህ እንደዚህ ምናምን የሚባለው ነገር እሱ ሊያሳስብ ሁሉ አይገባም። የትኛውም እባብ፣ የትኛውም አህያ፣ የትኛውም ነውረኛ፣ የትኛውም እርኩስ መንፈስ በሙሉ ከምድራችን ይጠረጋል። እሱ ምንም ጥያቄ የለውም። ዋናው ከሰማን፣ ከተስማማን፣ በጎ ነገር ከወደድን ያ ነገር እውን እንዲሆን፣ መሻገራችን እንዲረጋገጥ፣ ተባይ በመካከል የሚበቅልበት የሚያድግበትም እድል እንዳያገኝ አብረን ሆነን ሀቅን ወደን፣ ሀገርን ወደን፣ አብሮነትን ወደን፣ በተወደደና በተከበረ ነገር ላይ ሆነን ለተከበረ ነገር እንስራ፣ የተበላሸውን እናስተካክል፣ ነውረኞችን ክፋተኞችን ከምድራችንም ከዓለማችንም ለመጥረግ እንስራ። ሰዎች ላይ የደረሰውን ክፉ ነገር እንማርበት፣ መጥፎውንም እንማርበት፣ እንጠብቅና እንጠቀምበት፣ ክፉ ነገርም ደግሞ እንዳንጎዳበት እንጠንቀቅና እንደዛ እንበል እንጂ የማይድኑ አይድኑም፣ እስከ ክፉ ስራቸው ይቀበሩ ካልሆነ ማለት ነው። የኢትዮጵያ ትንሣኤ፣ የኢትዮጵያ መሻገር እውን ነው። እንደው እኔ ከመናገሬ በላይ ያንዳንዱ ሰው ያውቀዋል፣ ጠላቶችም ያውቃሉ። ያንን ነገር ለመበረዝ ብለው ነው አብዝተው የሚናገሩት። ተወዳጅ የሆነት ወንድሞችም እናውቃለን። እሱን አብርተን እንሂድ። ውሏችን በጎ በጎ ነገር ከመቅሰም የሚያስተምር፣ ትርፍ የሚያስገኝ፣ ዘመኑ እንደ ዘመን ሊያኖር የሚችል፣ ወጥቶ ለመግባት እንኳ ቢያንስ ነገሮችን ተረድቶ ራስን ከጉዳት ለመከላከል እንኳን የሚያስችል እውቀትና ጥበብ ዘመኑን የተረዳ አካሄድና ሂደት ለማግኘት መስራት ያለብንን እንስራ። ከዛ ውጭ ደው ገብስ ነው። ኢትዮጵያን የነካ የለውም በረካ ነው። ኢትዮጵያ ላይ በክፋት የቆመ ሁሉ ከውስጥም ከውጭም የትኛውም ቦታ ላይ ይሁን የእውነትን እምላችሁ እሱ ልኩን ያገኛል። ምንም ዓለም ላይ ያሉ የአጋንንት ስብስቦች ሁሉ ከምድር ላይ ይጠረጋሉ። በስልጣኔያቸው ጭቆናን፣ ብዝበዛን ያደረጉትን ሁሉ እስከ ስልጣኔያቸው እንጦሮጦስ ይወርዳሉ። ያ አሁን በእኔና በእናንተ እድሜ መፈጸም አለበት። ከዚህ ካለፈ ራሱ አንቀበልም። በእንደዚህ አይነት መልኩ ሁሉም ነገር ይሆናል። ብዙ የሚሆኑ ነገሮች አሉ። ሀቀኛ የሆነ ሰው ምንም አይሆንም። ክፉና ክፋተኛ፣ ነውረኛና ዘረኛ፣ ባንዳ፣ ጽንፈኛ የሆነም ደግሞ አይተርፍም ነው። የምንዘራው ነገር ያማረ ፍሬ ይሰጠን ዘንድ በዛ መልኩ እንትጋ። አብራችሁ የነበራችሁት ወንድሞችን እጅግ አድርጌ ነው የማመሰግነው። ተባረኩልኝ። አብራችሁ ስለነበራችሁ በጣም ደስ ይለኛል። ተባረኩ። በያላችሁበት ስኬት ከእናንተ ጋር ይሁን። በጎ በጎውን ፈጣሪ አብሮ በበረከቱ እየጎበኘ እያሳካ የምትወዷት ሀገራችሁ እና ሀገረ መንግስታችሁ ከጀግኖች ልጆቿ ጋር ተሻግራ ይህንን የፈተኑን ነገር ሁሉ አይተን ተርከን ሌላ ጊዜ እንዳይደገም አድርገን የምንዘጋበትን ወቅትና ዘመን ይስጠን እላለሁ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ እናንተ ሀገር አሸንፋለች። ማንም በኢትዮጵያ ላይ ቢነሳ ቀብሩ ይፋጠናል እንጂ የሚያሸንፍበት ምንም እድል የለም። ደህና ቆዩ።